ትዝ ይላችኋል እስጢፋኖስ። Wow, my God, my God! እስጢፍን አይታችሁታል? ከዘፍጥረት ተነስቶ እንዴት drive እያደረገ እንደመጣ እና በፊታቸው ቆሞ ስሙ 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 ብሎ ጀመረላቸው። አባታችን አብርሃም ብሎ ሰውየው በገለጠ ቁጥር ቁርበቱ እየተለወጠ እየተለወጠ የሚናገርበትን የጥበብ ቃል ይላል መጽሐፉ ሊቋቋሙት አልቻሉም። ምክንያቱም he was talking about the covenant of the father፣ የአባቶችን ኪዳን እያወራ ነበረ ሰውየው። እንዲህ እየበረረ መጣላቸው፣ እየበረረ መጣላቸውና መቶ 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 አየዋለሁ አለ መጨረሻ። እመኑኝ፣ በኢየሱስ መጽሐፉን ከጀመራችሁት በአብ ቀኝ ቆሞ ታዩታላችሁ። The last destination ያለበት በአብ ቀኝ ነው። ከዚህ ውጭ ልታዩ አትችሉ። The biggest problem ማለት ነው። ትልቁ ችግር የተፈጠረብን አንድ ነገር ነው። ትኩረታችን አብ ያተኮረው ላይ አይደለም። It's so funny እኮ ይኸውላችሁ፣ ትዝ ይላችኋል። በስምህ አጋንንት አላስወጣንም ወይ? በስምህ ትንቢት አልተናገርንም? የተደገሰላቸው በልተዋል እኮ። ከጨዋታ ውጭ የሆነው እኮ እሱን የደገሰው ነው። እና አላቃችሁም አላቸው ጌታ። ስተነብዩም አላቃችሁም፣ አጋንንትም ስታስወጡ። አሀ፣ ጌታ እውቀት እያነሰው ነው አይደለም። ድግሱ የተደገሰው ለራሳቸው ነው። ከዛ የተደገሰላቸው ተጠቃሚ ሆኗል። አጋንንት ወጥቶላቸዋል፣ ትንቢት ሰምተዋል አይደል? እነዚህ ግን ከኢየሱስ ውጭ የደገሱ አይታወቁም። They don't know him። ምክንያቱም ከእሱ ጋር ሆኖ አይደለም ድግሱ የመጣው፣ ለብቻቸውን የደገሱት። ያሞቀው የተደገሰላቸውን እንጂ እነሱን አይደለም guys። የነሱ ደስታ ያለው ከንጉሱ ጋር በመሆን ነው። እናንተ አገለግላለሁ ብላችሁ ምትጮሁ ሁሉ ከኢየሱስ ውጭ የምታደርጉት ፕሮግራሞች ዜሮና ዜሮ ነው። ልትጠቅሙ ትችላላችሁ። ትንቢታችሁ ይጠቅማል። ትምህርታችሁ ይጠቅማል። መስጠታችሁ ይጠቅማል። በጣም ይጠቅማል። እናንተን ግን አይጠቅምም። እናንተ ውበታችሁ ከንጉሱ ጋር መደገሳችሁ ብቻ። እማናደንቀው የማናከብረው መሰቀሉን ያለማወቃችን። History አሕዛብ historian እንኳን የኢየሱስን መሰቀል እኮ ይመሰክሩልናል። እነዚህ አሕዛብ የሆኑ historian አሕዛብ የሆኑበት ማን እንደተሰቀለ ስላልገባቸው። በጣም ደህንነታችሁ confidence የሚሰጠው፣ መወደዳችሁ confidence የሚሰጠው፣ ሃሌሉያ፣ ክርስትና meaning የሚሰጠው የተሰቀለው ማወቅ ሳይሆን የተሰቀለው ማን እንደሆነ ማወቅ፣ ከዘመናት በፊት እንደነበረ፣ የተገኙት ሁሉ በእሱ እንደሆነ፣ የአብ የባህሪው ልጅ እንደሆነ፣ ብቸኛ እንደሆነ፣ አባቱን ሲያስደስተው፣ አባቱን ሲወደው፣ አባቱ እሱን ሲወድ እንደነበረ፣ ሃሌሉያ ሃሌሉያ ሃሌሉያ፣ ከጥንት እንደነበረ፣ ሃሌ ሃሌ ሃሌሉያ፣ እልፍ አላፍ መላእክት ሲያመልኩት እንደነበረ፣ ማንም ሊቀርበው በማይችል ብርሃኑ ሲኖር እንደነበረ ካላወቅ መስቀሉ ላይ እንደ ወንበዴዎች ትቆጥረዋለህ። አንድ ጥሩ ሰው እንደተሰቀለ። እውነቴን ነው የምላችሁ። ጌታ እኔ አንዳንዴ ጥሩ ሰው የተሰቀለ ያህል እንኳን አይሰማኝም። Okay, Christ died on the cross, wow, ሃሌሉያ አሜን ምናምን ብለን የምናወራቸው ነገሮች meaning የማይሰጠን ማን እንደተሰቀለ አላወቅንም። ሁለት ሰዎች ተሰቅለዋል፣ ሶስተኛ እሱ ገብቷል። ትርጉም የሰጠን ፈጣሪያችን ስለሆነ ነው። ጌታ ይመስገን። አስቴር መጽሐፍ ጀምረናል እና ወደዛው ነው የምንሄደው። Last week ከጀመርናቸው እና እንዲሁም ደግሞ በቃ ታውቃላችሁ የእግዚአብሔር ቃል ውስጥ መጠመቅ ጤና ነው። አሜን። ቃሉን ስታስቡት ስታሰላስሉት ነው፣ be in the word፣ አሜን። በጣም አቅም የሚሰጣችሁ ቃል የእግዚአብሔር ቃል ማንበባችሁ ሳይሆን ማሰላሰላችሁ ነው። አንድ ቪዲዮ ሰርቻለሁ እና principle ኦችን እንዴት የእግዚአብሔርን ቃል ማንበብ አለብን የሚል፣ በተለይ መጽሐፍ ቅዱስን በዓመት ውስጥ አንብቦ የመጨረስ challenge ላይ ሰርቻለሁ ቪዲዮ እና እሱን ሄዳችሁ ተመልከቱ። So አንደኛው መንገድ ምንድን ነው? ማሰላሰል በጣም በጣም ወሳኝነት አለው። አሜን። ኢያሱ ላይ ምንድን ያለው? የተጻፈበትን ታደርገው ዘንድ በቀንም በሌሊትም አስበው አሰላስለው የዛን ጊዜ ነው አይደል ያለው?
መንገድህ ይከናወንልሃል ብሎታል። ክብር ለኢየሱስ ይሁን። So ህጉ አቅም የሚኖረው በውስጣችሁ meditation time ስትወስዱ ነው። እንደዚህ አይነት instrument ኦችን ቤት ውስጥ በመቀመጥ ቃሎችን ስታሰላስሉ በቃል ውስጥ ያለውን አቅም ማግኘት ትችላላችሁ ማለት ነው። Amen። So ብዙ ጊዜ አነባበብ እዚህ ቤት ውስጥ ብዙ ጊዜ አስተምራለሁ። በአይምሯችሁ ማንበብና በልባችሁ ማንበብ በጣም ይለያያል አደለ? ርር ብሎ ማንበብና ረገጥ አድርጎ ደግሞ ወደ ውስጣችሁ እናንተ በምትሰሙት ወደ እናንተ ሰርጾ በሚገባ ሁኔታ የእግዚአብሔርን ቃል ማሰላሰል በውስጡ ያለውን አቅም ማግኘት ትችላላችሁ። አሜን። ክብር ሁሉ ለኢየሱስ ይሁን። እዚህ የአስቴርን መጽሐፍ በነገራችን ላይ በጣም የምወዳት እዚህ ቲክቶክ ላይ እንዳገለግል አቅም ከሰጠችም ድንቅ ሴት መካከል ውቤ በዚህ አለች። አሜን። ክብር ሁሉ ለኢየሱስ ይሁን። She's amazing። በቃ በእውነት እንድሰነብት እንድቀጥል አድርገሽኛል። ደግሞ ማስቀጠል አቅም አጥሯት እንግዲህ ያው ጌታ ይረዳታል። እሺ አይዞሽ አይዞሽ፣ ሶማሌም አይደለሁ ትያለሽ ከዛ ማለት ውብዬ በጣም inner healing class የጀመርኩት እሷ ጋ ነው። ጸሎት በቃ ውቤ በእውነት she's amazing still። ሃኒኤል ሮብ ሮብ ዕብራውያንን እያስተማረን ያለው ሂዱና ተማሩ። ድንቅ ትምህርት እያስተማረ ነው እና ውብዬ thank you so much። እዚህ ሚዲያ ላይ በጣም አስቀድሜ ስለሰራሻቸው ስራዎች በእውነት every person ሜሎስ በሉ በቃ ያሉትን ልጆች ሁሉ እሷ ጋ ነው ማገልገል የጀመርነው በጣም ማለት ነው። ውብዬ ታውቃላችሁ፣ ውሃ እየጠጣች energy የሚባል አንዳንዴም ራሱ ምንድን ነው የምትጠጣው እስክል ድረስ እየደበቀች እየጠጣች በቃ ታድርበት ነበረ እና ታውቃላችሁ፣ እግር ኳስ ተጫዋች ናት። በጣም የማታደርገው ነገር የለም። ወጣቶች ታገለግል ዛሬ ፋይል ይወጣል። Coach ናት እና እኛንም coach አድርጋ ያሳድገናለች። ውብዬ በእውነት እግዚአብሔር ዘመንሽን ይባርከው። Thank you so much for ያንቺ ስለ ቅንነትሽ፣ እንድናገለግል አቅም ስለሰጠንሽ፣ በርሽን ስለከፈትሽ I will never forget። ተባረኪልኝ። በእውነት በውስጥ ያለውን አለ አያገለግልም ሲባል ያገለግላል እያለች ማለት ነው። ሞት አለው እሱ ካልቆመ እያለች ከልቤ ነው ምላችሁ። በቃ አስቁሚ ስሏት ይቀጥላል እያለች አስኬዳኛለች እና thank you so much ውብዬ፣ thank you። ሁሌ አልረሳውም፣ ሁሌ አልረሳውም። እግዚአብሔር ፊት ነው ምለው፣ በህዝብም ፊት መናዘዝ ስላለብኝ ነው እና thank you ስለተከራከርሽልኝ፣ እንዳገለግል ከቆምሽ ከጎኔ ስለቆምሽ thank you so much, thank you። ያስፈልጉናል እንደዚህ ሰዎች፣ no ይጠቅማል መቀጠል አለበት የሚሉ ሰዎች ያስፈልጉናል እና እኔም ከእሷ ተምሬ አንዳንድ ሰዎችን እዚህ ቦታ መምጣት የለባቸውም ሲሉኝ አለባቸው፣ ውቤ እኔን አስቀጥላኛለች ብዬ አስቀጥዬ አውቃለሁ እና thank you so much ይህንን በረከት በውስጤ ስለከተትሽ ማለት ነው። I have to recognize ይህንን። ተባረኪልኝ። ክብር ሁሉ ለኢየሱስ ይሁን። አንዳንዶች ደግሞ ቁጭ ብለው እንኳን ማገልገል መሞት አለባቸው ብለው ስብሰባ ሲያደርጉ እንዲህ አይነት ድንቅ እህቶች ደግሞ ተነስተው መቀጠል አለባቸው የሚሉ አሉ እና እንጠቅማለን እንጠቅማለን። Thank you ውብዬ፣ እግዚአብሔር ዘመንሽን ይባርክ። ሰርግሽ ላይ መጥቼ ሰብካለሁ። ጌታን አምነዋል። አሜን ትያለሽ ለዚህ።
አሜን አሜን።
Praise God, praise God። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። እንመለስ ወደ እግዚአብሔር ቃል። እንግዲህ ማለት ዛሬ ጠዋት በጣም ሳሰላስል የነበረው ነገር ነበረ እና ምን ነበረ? ድንገት አንድ ቃል ልቤን ጫር አድርጎት አስፈነደቀኝ ማለት ነው። ካለሁበት atmosphere የለወጠኝ ቃል ዘፍጥረት ምዕራፍ 1 ላይ በመጀመሪያ ሚል ቃል አይታችኋል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። አንብቤው አላቅም እና 27 ዓመት ጴንጤ ሆኜ እሱን ቃል ዛሬ ነው ይበራል። በጣም blow ያደረገኝ mind እና በመጀመሪያ ብሎ ሲል መንፈስ ቅዱስ ያበራልኝ ጀመር ማለት ነው። ለካ ብዙ ነገሮች ታውቃላችሁ፣ Bible explain ሊያደርገው ያልቻለው ነገር እግዚአብሔርን ብቻ። Every ነገሮችን explain ያደርግላችኋል። Every ነገሮችን እግዚአብሔር ጋር ሲጀምር ግን ፈጠረ ብሎ ነው የጀመረው እንጂ እግዚአብሔር ከየት እንደመጣ አብራርቶ አልጀመረም መጽሐፉ። አንችለውም። ከዛ ማየት ሲጀምር የፈጠራቸውን ፍጥረቶች በጠቅላላ Every plan በዚህ ምድር ላይ every destruction የመጣው ከኃጢአት በኋላ ነው። እግዚአብሔር ብርሃንን ከመፍጠር ጀምሮ፣ ሰማይን ከመፍጠር ጀምሮ፣ ኤደንን ከመፍጠር ጀምሮ የመልካም ነገር ሁሉ የመጀመሪያው ምንጭ እግዚአብሔር ነው። የሁሉ ምንጭ አይገርማችሁ? There is no destruction in God. Even በጨለማ በጥልቁ ነበረ ይልና እግዚአብሔር ግን ብርሃን ይሆናል። Access አልሰጠውም። አንዳንድ commentator ኦችን ሳይ የሚገርማችሁ ዴክ የሚባለው Bible እንደውም የሉሲፈር መውደቅ የተጀመረው እዛ ጋር ነው ያሳየን ይለናል። አንዳንድ ምዕራፍ 1 ላይ ገና ወድቋል፣ ጨለማ በጥልቁ ነበር የሚለው ሀሳብ ማለት ነው። አልሄድም እዛ theological definition ኑ ላይ። እኔ ግን የምፈልጋቸው ነገር የመልካም ነገር ሁሉ መጀመሪያ ምንጭ እግዚአብሔር ነው። ሃሌሉያ። ስለዚህ መንፈስ ቅዱስ በማለዳው ምን አለኝ? ወደዛ ሂድ፣ ከመጀመሪያ ስለነበረው marriage ን ራሱ ዲዛይን ስላደረገው ብርሃንን የመልካም ነገር ሁሉ ምንጭ እግዚአብሔር ነው መጀመሪያ። ታውቃላችሁ ኢየሱስ ከጥንት እንዲህ አልነበረም ብሎ የመለሳቸው ወደ መጀመሪያው ነው። የጠፋውን destruction የሆነውን ነገር ብልሽሽት ያለውን ነገር fix ለማድረግ ሂዱ ብሎ ወደ መጀመሪያ ነው የወሰደው። እግዚአብሔር በመጀመሪያ ሴትና ወንድ አድርጎ ፈጠራቸው። በነገራችን ላይ ደስ ይለኛል። አዳምና ሔዋንን ፈጠራቸው አይልም፣ ወንድና ሴት አድርጎ ፈጠራቸው ነው የሚለው። ክብር ሁሉ ለኢየሱስ ይሁን። ከዛ አብደላ ምናምን አሰፋሽ ልትል ነዋ። የሁለቱ ናቸው የሰው ልክ። የሰው የሚለው ሁለት ሰው ነው የተፈጠረው፣ ወንድና ሴት። እስኪ አሜን በሉ። የእውነቴን ስም ካወጣላቸው ጥሩ አይደለም። የታለች ዘለቀች፣ አሰፋሽ፣ ሱዚ፣ ክክ እያልክ ልጨፈጨፍ ነው። እግዚአብሔር አውቆ ወንድና ሴት ብቻ ነው። ሰው ከተባለ ወንድ እና ሴት ነው። ክብር ሁሉ ለኢየሱስ ይሁን። ሁለቱን ከዛ በኋላ ነው ስም የመጣው። አሜን። ደስ ይለኛል። ክብር ሁሉ ለኢየሱስ ይሁን። So የምንጮች ሁሉ የመልካም ነገሮች ምንጭ በመጀመሪያ እግዚአብሔር። አሜን። So ይሄ የእግዚአብሔር ቃል በትክክል ማየት ካልቻለን መጽሐፉ የተጻፈበት 66ቱም የተጻፈበት ዋናው ምክንያት ምንድን ነው እያለን ያለ ነው። በተለይ በተለይ አዲስ ኪዳን ላይ ከመጣ በኋላ አንድ የበራልን ብርሃን አለ። አንድ የበራልን ብርሃን አለ። የእግዚአብሔር ልጅ በዚህ ምድር ላይ የመጣው ለመሞት ብቻ አይደለም፣ የሰዎች ልጆችን ለማዳን ብቻ አይደለም፣ ሙሽሪቷን ይፈልጋል እያለ የተነጋገርን ያለ ይሄ ነው። መጽሐፉ በሁለት ሰዎች ነው የሚጠናቀቀው፣ በሙሽሪቷና በኋለኛው አዳም መጥቶ በሚያገባት። ከዚህ ውጭ ምንም ሊያሳየን አይችልም ይሄ መጽሐፍ ቅዱስ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። 39ኙም መጽሐፍ የሚያሳየን ሊመጣ ያለውን መሲህ ነው። እሱ ሊያሳየን የማይችል ከሆነ፣ መንገድ ሊጠርግ የማይችል ከሆነ መጽሐፍ አይደለም፣ መጽሐፍ አይደለም። The whole Bible ኢየሱስ ያለው ለዚህ ነው። ዮሐንስ ወንጌል ምዕራፍ 5 ላይ የሚያለው መጽሐፍት ሁሉ ስለማን ነው የሚናገሩት? ስለ ኢየሱስ ነው የሚናገሩት። ሃሌሉያ! መጽሐፍት ሁሉ ከዚህ በፊት ደጋግሜ እናገራለሁ። እንዴት ተደርጎ ነው ሉቃስ፣ ማቴዎስ፣ ዮሐንስ እነ ማርቆስ እያሉ ሰው ስለ አብርሃም የሚያወራው? ምን ሆነን ነው ጎበዝ? ይህ የምለው እኮ የዘመኑ ሰባኪዎችን እኮ ነው። 27ቱም ድንቅ የሆነ፣ ሃሌሉያ፣ በጣም ድንቅ የሆነ ብርሃንና ጥበብ ይዞ የምናወራው ግን ስለ prosperity ነው ምናወራው። ስለ ምን ልበላችሁ፣ ስለ ፕሮግራም ነው ምናወራው። ሮብ ሮብ ስለሚደረግ የፈውስ ፕሮግራም ነው ምናወራው። Double portion anointing ነው which is not in New Testament የሌለ ማለት። Are you with me, guys? መጽሐፉ አጠቃላይ እግዚአብሔር ይረዳኛል፣ እናየዋለን በእግዚአብሔር ቃል። ይኸውላችሁ እግዚአብሔር ኢየሱስን የማያሳይ ሁሉ ከመንገድ እያስወገደ እንጂ ኃጢአት ስለሰሩ ከመንገድ አላስወገዳቸው። The master plan ውስጥ ከሌለ ከጨዋታ ውጭ ትሆናለህ።
ምክንያቱም አስቴር 4፣ 5፣ 6፣ 7፣ 9 ላይ ስንሄድ በደንብ አድርገን እግዚአብሔር ከ master plan ኑ ጋር ነው እየሄደ ያለው። He was flying. So አንተ ሞዓብ ስለገባ አይለቅህም። ዘሩን የምትተካ ከሆነ አውጥቶ ከሞዓብ ዘር ያሳቅፈሃል። Come on, come on. The plan is not about Jew፣ ስለ Gentile ስለሆንክ አይደለም። እግዚአብሔር ከዘሩ ጋር ነው ችግሩ። እግዚአብሔር ዓለምን ከሚያድንበት ዘር ጋ ነው ንግግሩ ያለው። ኦ ሃሌሉያ፣ ኦ ሃሌሉያ። 9 ላይ ምዕራፍ ስንሄድ አስቴር ላይ ታያላችሁ። ሳኦልን ከጨዋታ ውጭ ያደረገው ከ master plan ውጭ የሆነ administration ውስጥ ገባ ያልተባለ ውስጥ ማለት ነው። አንተ አትጠቅምም ብሎ አስወጣው። ምክንያቱም ጦርነቱ የተጀመረው አማሌቅ ጋ ነው። አማሌቅ ጋ ተዋጋልኝ ያለው ከበጉ ወይም ደግሞ ከዛ ዘር ጋር ጦርነት አለው። ሳኦል አልገባውም ለምን ንጉስ እንደሆነ። ሰው ሊነዳ መስሎታል ንግስና የተቀመጠው። የተፈለገው ሊመጣ ያለው መሲህ መንገድ ጠርጎ እንዲያዘጋጅ ነው። Get out አለው እግዚአብሔር። ይህ ጠጣ አልጠጣ ምናምን የሚል ተረታችሁን አቁሙ። እግዚአብሔር ከ master plan ዓለምን ሊያድን የሚችል መድኃኒት ያለው ኢየሱስ ጋር ነው። አትጥብት፣ አትንቅመስ፣ አትንካ በሚል ፍልስፍና ውስጥ እግዚአብሔር ፕላኑን አላስቀመጠም፣ ልጁ ውስጥ እንጂ። እስቲ አሜን በሉ። ሃሌሉያ። እዛ ጋር ነህ። ስለዚህ ሳኦልን ከጨዋታ ውጭ ያደረገው every prophet ከመንገድ ያስወገዳቸው master plan ኑ ላይ ስለሌሉ ነው። አዲስ አበባ ከተማ ላይ እንደተደረገ እንደዚህ ነው ያደረገባቸው። ይሁኝማ እንደዚህ mark እየተደረገ ነው እና የፈለገ ትልቅ ፎቅ ቢሆን double portion anointing ቢሆነው Christ ጋር ማይክ እንትኑ master plan ኑ ጋር ከሌለ ተሰምሮባል። እግዚአብሔር አንድ ቀን ያፈርሳቸዋል። አሁንም እያፈረሰውን ይቀጥለዋል ማፍረሱ። Never, never። አስቴር መጽሐፍ ላይ እሱን ነው የምናየው። ስለዚህ አስቴርን መጽሐፍ እኛ እናናግረው፣ መንፈስ ቅዱስ ያበራልናል። ኢየሱስንና ቤተ ክርስቲያንን የማያሳየን ከሆነ መጽሐፉ ተረት ተረት ነው። ይህን በደንብ አድምቄ መናገር እፈልጋለሁ። ኢየሱስን የማላይበት መጽሐፍ ተረት ተረት ሆኗል ማለት እግዚአብሔር የ romance ታሪክ ችግር የለበትም። እነ ማናቸው የዓለማችን ድንቅ ጸሐፊዎች አሉ። እንግሊዛዊ ማን ነው ንገሩኝማ። ድንቅ የፍቅር ጸሐፊዎች አሉ አደለ? እንዲህ ማን ነበረ?
ሼክስፒር።
Exactly፣ እነ ሼክስፒር አሉልን። በጣም ድንቅ የሆኑ ጸሐፊ ጌታ መኃልየ መኃልይን ጽፎ ጌታ ስለ romance እስካወራኝ I will die, bro, I will die. ጌታ I will die። እንደ ኢየሱስ ብሉይ ኪዳን ውስጥ ከተደረጉት ድንቅ የሆኑ ታሪኮች አይገባም እንዴ? እንዴት ተደርጎ ነው መጥቶ እዛ 66 ውስጥ የቤተ ክርስቲያን አባቶች ያስገቡት? Because they find something, guys። አሊያም እነሱ ያላወቁት መንፈስ ቅዱስ አስከትቷቸዋል። የሚገርም ነገር ልንገራችሁ። አንድ ብርሃን ብቻ እንዲበራላችሁ። ንጉሱን እንቅልፍ ነሳው ይላል አይደል? እንቅልፍ ጠፋበት ይላል። ነሳው አይልም፣ እንቅልፍ ጠፋበት ይላል። ከዛ በኋላ እና መዝገቡ ሲገላበጥ የተገኘው መርዶክዮስ ያዳነው አዳን። Are you serious? ይሄ ድንገት የሆነ ይመስላችኋል? ሉዓላዊነቱ ገብቷል ማለት ነው ጌታ። እና ሲገላበጥ ሰውየውን ሊያድነው የሚችል ቆይ ቆይ ቆይ፣ ልብ አድርጉ። በፋርስ መንግስት ላይ 127 ዓመት በሚገዛበት፣ ስሙኝ በደንብ አድርጋችሁ፣ 127 ሀገር የሚገዛ ሰው ፋይል አለው የሚነበብ። He has a lot of story በጣም ማለት ነው። ከዛ ውስጥ የመርዶኪዮስ ያደረገው ነገር እንዴት ተደርጎ ነው የተገኘው? ንገረኝ። ድንገት የሆነ? Are you serious? እና እንቅልፍ ሲነሳው እስቲ እባክህ ማነበውን አምጣልኝ አለው። እና ሲያመጣ ድንገት እጁ አረፈ ልትለኝ ነው። ትዝ ይላችኋል። ድንገት የሚለው ቃል በሩት መጽሐፍ ላይ ሩትም እንደ ድንገት ወደ ቦዔዝ እርሻ ገባች ይላል። ድንገት የሆነው ለሩት እንጂ ለእግዚአብሔር አይደለም። በሩት ውስጥ ዘር ለማቆም እግዚአብሔር ለማስቀጠል በዘላለም ፕላን ውስጥ ነው ያስቀመጠው። Come on, come on። ድንገት የሆነው ለሩት ነው እና ጸሐፊው ሲነግረን ምንድን ድንገትም ሩት ወደ ቦዔዝ እርሻ ገባች ይላል። ድንገትነቱ ለእሷ ነው። እግዚአብሔር ልጁን ማምጣቱ ግን የዘላለም አጀንዳው ነው። Are you with me, guys? እና መጽሐፋችን ላይ ድንገት ተብለው ተጽፎ ግን ኢየሱስን አምጥተውታል። Are you with me? So ነግሬያችኋለሁ። መጽሐፍ ቅዱስ አተረጓጎም ላይ hermeneutics ላይ አንዳንድ Christ ላይ የተነገሩ ነገሮችን ስናይ ጸሐፊዎቹ እንኳን አያውቁም ብያችኋለሁ። ሙሴ አላወቀም፣ አለቱ ማን እንደሆነ አላወቀም። ጳውሎስ ነው ያጋለጠው። እና ጸሐፊው የጻፈበትን ልብ ማወቅ አለብን ካለን ኢየሱስ ጋር ሲመጣ ስለ ኢየሱስ እንደተነገረ የነገረን ራሱ ኢየሱስ እንጂ ጸሐፊዎቹ አይደለም። እነ ሙሴ አልነገሩንም። ኢየሱስ ነው ስለ እኔ ነው ያወሩት ያለው። እስቲ አሜን በሏን። እኔ ስለ እኔ ነው መጽሐፍት ሁሉ መዝሙራት፣ ሕግ፣ የነቢያት መጽሐፍ፣ የጥበብ መጽሐፍ፣ the whole book ስለ እኔ ያለው right የሰጠን ኢየሱስ እንጂ ጸሐፊዎቹ አይደለም። ጸሐፎቹ አይደሉም። የነበሩ ጸሐፎቹ አይደለም። ራሳቸው ስለ ኢየሱስ ነው ያወራ ነው ያሉት። አንዳንዶች አልገባቸውም ስለማን እንዳወሩ። ሃሌሉያ። Inspire አድርጎ ግን መንፈስ ቅዱስ ስለ ኢየሱስ ያስወራቸው ነበረ። አዲስ ኪዳን ላይ መተን ነው ስለ ኢየሱስ ስለ መሲሁ የተነገሩት prophecy ዎቹ ተናጋሪዎቹ እንኳን አላወቁ። እንደዚህ ይሆንን ብለው ይመረምሩ ነበር ይላሉ እኮ አንዳንዶች። ስለዚህ አንዳንድ ሄደን አይ በጣም ተጠንቀቅ ጸሐፊው ያለበትን ልብ አግኝ ስል ስለ ኢየሱስ ከሆነ ይከብድሃል። አንዳንዱ እነሱም አላወቁትም ተነርተው ይላል እኮ። ኢየሱስንማ ፈልገን እናገኘዋለን በመንፈስ ቅዱስ አማካኝነት። So ግባችን አንድ ነው። We stand in the doctrine of Christ። በሐዋርያቶች መሰረት ላይ በአስተምሯቸው ላይ መቆም አለብን። ደህንነታችንን መያዝ አለብን። Triune God ስላሴን ማመን አለብን። ቤተ ክርስቲያንን ማመን አለብን። Guess what? ሃሌሉያ። እነዚህን ሁሉ የሚረዱን ግብአት የሚሆኑን ጥበቦች ማግኘት አለብን። ብሉይ ኪዳን ጥበብ ነው የሚሰጠው ኢየሱስ። ደስ ይለኛል። እሱ ነገረን ስለ እኔ የተናገሩት እያለ እነሱ ግን ስለማን እንደተናገሩ እንኳን አያውቁ። ደስ አይል? ስለማን ይከተላቸው ከነበረው አለት ጠጥተዋልና ያም ማለት ኢየሱስ ነው ብሎ አውጥቶ የጻፉበትን ልብ ሳይሆን አብ ሊያደርግ የፈለገውን ነገር ያወራል። New Testament። So አስቴር መጽሐፍ ጋር ስንመጣ አንደኛው የሚከብደን ነገር እንደ ታሪክ የተሰራ መጽሐፍ እንደውም መጽሐፍ ቅዱስ ውስጥ መግባት የለበትም ተብለው ከተከራከሩበት በጣም ትልቅ መጽሐፍ አንዱ ነው። ባለፈው ነግሬያቸዋለሁ። The first ነገር ጸሐፊው አይታወቅም፣ አይታወቅም፣ ማን እንደጻፈው አይታወቅም። የአስቴርን መጽሐፍ ዘትገረም የሆነው ነገር እግዚአብሔር የሚባል ስም አይገኝበትም። ራሱ መጽሐፉ የለበትም የእግዚአብሔር ጣት እንጂ። ይሄ ባለፈው ነግሬያቸዋለሁ። ስሙኝ፣ ጸሐፊው ያለመታወቁ ብሉይ ኪዳን ስለሆነ የታሪክ መጽሐፍ ስለሆነ ደንብ አድርገሽ ስሙኝ፣ አይገባም ቢባል ኖሮ New Testament ላይ የአዲስ ኪዳን doctrine ን የያዘ መጽሐፍ የዕብራውያን መጽሐፍ ነው። አንደኛው the most dynamic የሆነ ክርስቶስን እንደ አምላክ ቁጭ አድርጎ በማያመቻምች ሁኔታ ያስቀመጠልን መጽሐፍ ዕብራውያን መጽሐፍ ነው። ማን እንደጻፈው አይታወቅም። ባለፈው ስንል ነበረ። ጥሩነቱ ጸሐፊውን እናውቀዋለን፣ ያጻፋቸውን አካል እናውቀዋለን። ስለዚህ የማይጋጭብን ጸሐፊዎቹን ያለማወቃችን ሳይሆን ያጻፋቸውን አካል እናውቀዋለን። 42 ሰዎች ያልተምታታባቸው በ1500 ዘመን መካከል ያልተምታታባቸው ያጻፋቸው አንድ ስለሆነ ብያቸዋለሁ። ሊጋጭ ያልቻለው መጽሐፍ ቅዱስ 42 ሰዎች በ1500 ዘመን መካከል የተራራቁ ሊግባቡ የማይችሉ አሳ አጥማጅ ነገስታቶች፣ በደንብ አድርጋችሁ ስሙ፣ ምንም የማይገናኙ ሰዎች አልተጋጨባቸውም መጽሐፉ። ለምን? ያጻፋቸው አንድ ነው። Come on guys፣ ሃሌሉያ። ስለዚህ ነው ባለፈው ትዝ ይላችኋል፣ በጣም አስጩኬ የተነገርኳችሁ ነገር መንፈስ ቅዱስን በመጽሐፉ ሲመጣ commentary እንጂ መንፈስ ቅዱስን አናምነውም። For your surprise ማለት ነው። እስቲ ስለ አስቴር ለመጻፍ እመኑኝ ያላገላበጥኩት commentary እና ጽሁፍ የለም። በጣም ነው ያየሁት። ያፈርኩት ግን ስጨርሰው ነው። መንፈስ ቅዱስ ተሳስቼ አስተምሬን ብያቃል። እዩ እስቲ ምክንያቱም shame culture ኡ ስላለን መጽሐፍ ያለን ይበልጣል መንፈስ ቅዱስ ከሚያስተምረን። ራሳችሁን check አድርጉት። Bible ስታነቡ የእውነት ተንበርክካችሁ መንፈስ ቅዱስ ይህንን መጽሐፍ ያጻፍክ ደራሲው የፍጥረትን መረጃ ያለ እግዚአብሔር አስተምረኝ ብላችሁ ታውቃላችሁ? No. ማቴዎ ሄነሪ ምንድን ነው ያለው አደለ? በጣም confidence የሚሰጠን ማቴዎ ሄነሪ ያለውን ነው። በጣም confidence የሚሰጠኝ ጆን መካርተር ያላቸው commentary ዎች ናቸው። Best commentary ማለት are you with me? በጣም የሚገርሙ theologians ኦች ያሉን ነገር የታመነ ነው። መንፈስ ቅዱስን ከመስማት can you imagine? በጣም confidence የሚሰጠን ነው ለጥናት። እስኪ ቢያንስ Eastward የሚባል Bible አለ። ማታውቁ ካላችሁ ቢያንስ 16 commentary ዎች አሉበት። አገላብጬ አይቼ አምኜ የምመጣው እሱን ነው፣ ጌታን አይደለም። ለዚህ ነው ኢየሱስ የጠፋብን። Come on guys። ለዚህ ነው መጽሐፍ ውስጥ ቁጭ ብለህ የምትራገጠው። Enjoy አታድርግ ወይ enjoy አታስደርግ። You know what I'm saying? ፊት የጠቆረ እንጀራ የመሰለ አትደሰት፣ አታስደስት። ስታወራ ራሱ ምናምን የምትል ምን አይነት እንደ በመድኃኒዓለም እኔ ደህንነት እንደዚህ ከሆነ እስልምና ይሻለኛል። ጌታ ይሄ ከሆነ ድርቅ ያለ joyful የሌለ አንዱ እንደዚህ አለ፣ ጌታን ካልተቀበልክ ሲኦል ትገባለህ፣ ከተቀበልክ የዘላለም እንትን ገነት ውስጥ ምናምን ብሎ ይሰብኳል። አንድ atheist ማለት ነው። እና ገነት ውስጥ የወርቅ መሬት ላይ ነው የምትሄደው፣ በጣም ያበራል፣ ኢያስጲድ፣ ሰንበር፣ ብርሌ፣ መርገድ የሚባሉ እንቁዎች አሉ። ጥቅስ መቼም ነፍ ነው እና ምናምን ብሎ ለ atheist ኡ ሲነግሩ ዝም ብሎ አየው አየው እና ባልቀበልስ አለው። እሱ የባህር ዲን ውስጥ ትገባለህ እሳት ውስጥ ምናምን ሲሆን አየውን። እኔ እምላለሁ እንዲህ አይነት ፊት ይዘህ ብታቆም ይሻላል። አንተ ፊትህ አይናገርም እንዳሉ ሁለቱም የገሃነም እሳት እንዳለ አያስታውቅም አለው። በወርቅ አስቆጠቆጠ የምትለውን ከተማ ፊትህ እኮ ይደበራል። Excited እንደሚገባ ሰው አይደለም የምታወራው። አንዳንዱ ታውቃላችሁ የዳኑበትን እውነት joy የላቸውም ውስጣቸው። ይዋችሁ ፊታቸው ቀጯ ጧ ምናምን የሚባሉ ፊደል ናቸው ፊታቸው ራሱ ማለት come on። አንተን ያላስደሰተ ወንጌል ለእኔ አትንገረኝ። አንተን ያለወጠ ወንጌል ለእኔ አትንገረኝ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ምን ቁጭ ብለህ መጽሐፍ ውስጥ አትራገጥ። የተገለጠውን ሕያው የሆነውን ጌታ enjoy አድርገው። ምክንያቱም በጣም እኮ ነው የሚገርማቸው። ኢየሱስ አያትና ስም ያላት አሁን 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 ትንሣኤ ይሆንለታል አላት። ዮሐንስ 11 አሁን አሁን እኔ በእኔ የሚያምን አሁን ዛሬ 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 ትንሣኤና ሕይወት ይሆንለታል። ሃሌሉያ! ክብር ሁሉ now now። ከሞት ባርነት ነፃ ትወጣለህ። መቼ? አሁን። መቼ? ያመንኩ ቀን። ሃሌሉያ! መንፈስ ቅዱስ ይገባብኛል፣ በህይወትም እኖራለሁ። I'll be joyful, I'll be have freedom። ሃሌሉያ! ይሄ ወንጌል ተረት አይደለም፣ ኢየሱስ ነው። እዚህ መጽሐፉን አንተን ህይወት ይስጥህ። ዝም ብለህ ገሃነም ማለት ስድስት አይነት ነው። አንዱ ስገባ እግርን ነው የሚያቃጥሉ፣ ሁለተኛ ወገብን ምናምን እያልክ አትፈትፍትብን እና just enjoy። በጣም ያስፈራል። ሰባቱ የመንግስተ ሰማይ ቁልፎች አንደኛው ክብር ለኢየሱስ ይሁን። Life, አሜን። Kingdom of God is life። የአስቴር መጽሐፍ ካስደነቀኝ ነገር በጣም ስሙኝ፣ ወደኋላ ሄጄ እያየናቸው ነው አይደል? ድግሱን አይተናል። በቀደም የቀረበው ድግስ የሚገርም ነው ብለናል። እና ከድግሱ በኋላ ማለት እንደ king ይችን በእናታችሁ ልንገራችሁ፣ እያሰላሰል በጣም ያፈነዳኝን ነገር ልንገራችሁ። I enjoy the book, okay? Don't judge me, okay? Don't judge me። የእኔ ዓለም ያለው በዚህ መጽሐፍ ውስጥ ነው። ክብር ሁሉ ለኢየሱስ ይሁን። And I was enjoying the word of God። የአስቴርን መጽሐፍ ጌታ ሆይ በጣም እያሰላሰልኩትና እንደምታውቁት የመጨረሻዋን ቤተክርስቲያን ውበት ነው የምንፈልገው እዚህ መጽሐፍ ውስጥ የምትታዘዘዋን፣ ሃሌሉያ፣ በጣም ራሷን ለመንፈስ ቅዱስ አስገዝታ የፊት መጨማደድ የሌለባትን ቤተክርስቲያን ነው የምንፈልገው። ያቺ ከመምጣቷ በፊት ግን ያልታዘዘችዋን አስጢንን እያየን ያለ ነው። ዛሬ የምናለን ግን ወደኋላ ልመለስና ለስለ ድግሱ ላውራ ትፈቅዱልኛላችሁ? እናውራ።
It's beautiful አይደል? So 180 ቀን ሰውየው አስጎበኘ ይላል አደለ? 180 ቀን አስጎበኘ ይላል። So የሰውየው he was so rich, right? ንጉሱ 127 ሀገር ነው የሚገዛው። So ስለዚህ ለ6 ወር ያህል እኮ ነው የምላችሁ 180 ቀን ክብሩን አሳየ እና they visit ማለት ነው እየጎበኙ። የገረመኝ ነገር ከ180 ቀን የክብሩ መጎብኘት በኋላ ግን 7 ቀን ድግስ አረገ ሲል ብው አለልኝ ማለት step ኡን ተመልከቱ። 180 ቀን ያለውን legacy ክብሩን አሳያቸው። ድግሱ ግን የሆነው 7 ቀን ነው። እና I say okay፣ ከዛ በኋላ ብዬ ስል ከዛ ከድግሱ በኋላ ነው ሙሽሪቷ የምትመጣው፣ አስጢን የምትመጣው። እግዚአብሔር ያብራላቸው። እና ዝም ብዬ ሳስብ መጽሐፋችን ራሱን የገለጠው እግዚአብሔር በመጀመሪያ አይደለ፣ በፍጥረት ነው። በፍጥረት ነው የተገለጠው። Special revelation የመጣው ግን በሰባተኛው ቀን አይመስላችሁም? ክርስቶስ ነው አብን የገለጠው። እሱ ደግሞ ሰባተኛው ቀን ነው። የዕብራውያን ጸሐፊ እግዚአብሔር ወደ እረፍቱ እንደገባ ይለናል። So የእግዚአብሔር ልዩ መገለጥ፣ የመጨረሻ ልዩ መገለጥ ልጁ ኢየሱስ ነው፣ ሰባተኛው ቀን የሆነው። ነገር ግን እግዚአብሔር በፍጥረቱ መዝሙር 14 ማየታችኋል። እግዚአብሔር ሰማያት የእግዚአብሔርን ክብር ይናገራሉ፣ ግርማውን ያወሩታል አደለ? They speak about his glory, the majesty of God። ፍጥረት ሁሉ ስለ ክብሩ ያወራል። ከፍጥረት ይልቅ ግን ያበራልን ኢየሱስ ነው። የኢየሱስ መገለጥ ነው። ምክንያቱም አንድ ዮሐንስ ወንጌል ምዕራፍ 1 ላይ 18 ሚል እግዚአብሔርን ያየው አንድ እንኳን የለም ብሎ በእቅፉ የነበረው አንድያ ልጁ ተረከው። ሃሌሉያ! ፍጥረት ካብራራው እግዚአብሔር የመጣው ኢየሱስ ያብራራው እውነት ነው። አይገርማችሁም guys? አይገርማችሁም? ማንም ያየው የለም። ምክንያቱም ሰማይና ምድር the whole creation ስለ ፈጣሪያቸው ነው የሚያወሩት፣ ስለ ግርማው ነው የሚያወሩት። ከፍጥረት ይልቅ ግን በታላቅ ሁኔታ ያብራራው የእግዚአብሔርን መልክ የእግዚአብሔር ልጅ ኢየሱስ ብቻ ነው። ስሙኝ፣ ከ180ው ቀን ክብር ይልቅ የሰባተኛው ክብር ይበልጣል። ከሰባተኛው ቀን ክብር ይልቅ የሙሽሪቷ ክብር ይበልጣል። That's a blow my mind. That's a blow my mind. Are you with me, guys? I was like, wow, 180 ቀን ለ6 ቀን ለ6 ወር ያሳያቸው የመጨረሻ legacy ው የተጠናቀቀው 7 ቀን ድል ያለ ድግስ። መጽሐፉን አንብቡት፣ እንዲህ ይላል፣ የንጉሱ ግብዣ ያለ ገደብ ነበር ይለዋል። So በጣም የመጨረሻ richness ኡ የታየው ሰባቱ ቀን ላይ ነው። እሺ እናንብበው። አንድ ሰው ያንብብልኝ ከአንድ ጀምሮ። አስቴር 1። Come on, guys.
በኢየሱስ ስም አነባዋለሁ። እንደዚህ ይላል። በአርጤክስስም ዘመን እንዲህ ሆነ። ይህም አርጤክስስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 አገሮች ላይ ነገሰ። በዚያም ዘመን ንጉሡ አርጤክስስ በሱሳ ግንብ በነበረው በመንግስቱ ዙፋን ላይ ተቀምጦ ሳለ በነገሰ በሦስተኛው ዓመት ለባለሟሎቹና ለአገልጋዮቹ ሁሉ ግብዣ አደረገ። የፋርስና የሜዶን ታላላቆች ሁሉ የየአገሩ አዛውንትና ሹማምንቶች በፊቱ ነበሩ። የከበረውም የመንግስቱን ሀብት የታላቁንም የግርማዊነቱን ክብር 180 ያህል ቀን አሳያቸው። ይህም ቀን በተፈጸመ ጊዜ በሱሳ ግንብ ውስጥ ለተገኙት ሕዝብ ሁሉ ከታላቁ ጀምሮ እስከ ታናሹ ድረስ ንጉሱ በንጉሱ ቤት አታክልት ውስጥ ባለው አደባባይ 7 ቀን ግብዣ አደረገ። ልቀጥል። ነጭ፣ አረንጓዴ፣ ሰማያዊ መጋረጆች ከጥሩ በፍታና ከሐምራዊ ግምጃ በተሰራ ገመድ በብር ቀለበት
ቆይ፣ 7 ቀን ግብዣ አደረገ። እስቲ በሉ አብራችሁ፣ 7 ቀን ግብዣ አደረገ። ሃሌሉያ! 7 ቀን ግብዣ አደረገ። My God አረ ይሄ ሰባተኛው ቀን ክርስቶስ ነው። እግዚአብሔርም እኛም ያረፍንበት አይደል? ግብዣው እግዚአብሔርን ብቻ አይደለም ያሳረፈው፣ የሰው ልጅ ነው። የሰውን ልጅ ብቻ አይደለም፣ እግዚአብሔርንም አሳርፏል። እግዚአብሔርንም ከስራው አሳረፈ፣ እኛም ከስራችን አሳረፈን። ግብዣው ለሁለታችንም ነው፣ ለሱ ብቻ አይደለም። ሃሌሉያ! ለሰው ልጆች ብቻ አይደለም ግብዣው የተከናወነው፣ ለእግዚአብሔር ለራሱም ነው። ጨረሰ እግዚአብሔር፣ በቃኝ አለ፣ አረፍኩ አለ በልጄ። ሃሌሉያ! የምወደው ልጄ እሱ ነውና እሱን ስሙት። ስለዚህ የዕብራውያን ጸሐፊ ምን አለ? እግዚአብሔር ከስራው እንዳረፈ እንዲሁ አለን አይደል ጸሐፊው፣ እናንተም ራሳችሁ እንድታርፉ የተከፈተላችሁ ድግስ አለ። ሰባተኛው ቀን ላይ የተደገሰ ምርጥ ድግስ። ነገር ግን የእግዚአብሔር መንግስት በድግስ አያልቅም ብያችኋለሁ። የታረደው በግ ሙሽሪቷን ካላመጣ ድግሱ አልሰራም ማለት ነው። አሁን እኛ ድግሱ ላይ ያለ ነው። ይገርማል። ፍጥረትን አሳይቶ legacy ውን ካሳየ በኋላ 7 ቀን ደገሰ። ከዛ በኋላ ግን በዚህ ድግስ ውስጥ አንድ ሰው መምጣት አለበት። የድግሱ የመጨረሻ መደምደሚያ የሆነችው ሙሽሪቷ መምጣት አለበት። የኢየሱስ ሞት የሚሳካለት የሙሽሪቷ ውበት ላይ ብቻ ነው። ያለበለዚያ አይመጣም። Come on, I'm telling you፣ እንደዛ ነው የሚለው መጽሐፉ። ታክሶ ይቆያል፣ ይጠብቃታል፣ የፊት መጨማደድ የሌለባትን እስኪያገኝ። አብ አይልከውም። ትዝ ይላችኋል ማቴዎስ ሲነግረን የሚመጣበትን ቀን መላእክት ቢሆን የሰው ልጅ ቢሆን አያቀውም ከማ በቀር? ከአባት በስተቀር። ልጅም ቢሆን አያውቅም። ለምንድን ነው የተባለው? ባለፈው ስነግራችሁ ነበረ። ይሄ ሐሳብ በጣም የሚገርማችሁ Jew ዎቹ አንድን ሴት ልጃቸው ሊያገባ ሲል ለልጃቸው አይነግሩትም። እነሱ ናቸው የሚያጩት። ካጩ በኋላ ከታጨችበት ቀን ጀምራ ያቺ ሴት ባል አላት። ራሷን ከዛች ቀን ጀምሮ ከታጨችበት፣ family ዎቿ አሳልፎ ከሰጣች ቀን ጀምሮ፣ ከዛን ቀን ጀምሮ የራሷ ስላይደለች እንደ ሌሎቹ አትሽከረከርም። ለከለክቹ አትጫወትም። ቁማር ቤት አትሄድም። She's different now። አንድ ቀን ይመጣል እንደ ሌባ። አንድ ቀን ተዘጋጅተው ድንገት ከተፍ ሲል ሳትኳኳል ከመጣ በውጭ ትቀራለች፣ አትገባትም፣ አትገባትም። ስለዚህ የታጨችበት ቀን ጀምሮ የተዘጋጅ አይሁዶቹ ኢየሱስ ይሄንን ሲል የሰው ልጅ ቢሆን መላእክት ቢሆን ከአባት በቀር ነው ያለ። ሃሌሉያ! ከአባት በቀር ማንም አያውቅም ሲል the time he will come ልጁን እንዲህ ይለዋል፣ ሙሽሪቷ ተዘጋጅታለችና ልጄ ሂድና አምጣት የሚል መለከት ይነፋል በሰማይ። የዚያን ጊዜ ከማን ጋ ነው አባት የሚሰራው? ከመንፈስ ቅዱስ ጋር። ስሙኝማ፣ መንፈስ ቅዱስ ነው እዚህ ቤተ ክርስቲያንን እያሞሸራት ያለው፣ እያሞሸራት ያለው፣ እያዘጋጅ እናየዋለን። መርዶክዮስ ላይ ስንመጣ እያዘጋጃት ያለው ልክ ሲያልቅ ቤተ ክርስቲያንና መንፈስ ቅዱስ አብረ ሆነው ና ይሉታል። ሃሌሉያ! ና ይሉታል። ሃሌሉያ! ና ይሉታል። የዛን ጊዜ በታላቅ መለከት ይመጣል። ምን ለማድረግ ሲባል ዓለምን ሊወስድና ሊፈርድ ሳይሆን ቤተ ክርስቲያንን ሊወስዳት ይመጣል። እዛ ሰርግ ላይ ሙሽሪቷ ሆኖ ያልተገኘ ነው ከጨዋታ ውጭ የሚሆነው። አያችሁ፣ ነገርየው ሰርግ ነው ማለት ነው። የሰርግ ለመሆን የሰርግ ልብስ ያስፈልጋል፣ ንጹህ ልብስ። ስለዚህ አሁን አልዳኑ የምንለው ሰርጉ ላይ ስላልተገኙ ነው። በመድኃኔዓለም ይህን ነገር በደንብ አድርጋችሁ ስሙኝ፣ በጌታ ስሙኝ። ይኸውላችሁ አባል አይገባም። የቤተ ክርስቲያን አባል አካል ካልሆንክ በቀር እረፍ በል። አሁን መንፈስ ቅዱስ በዚህ ምድር ላይ እየሰራ ያለው አካል እንጂ አባል አይደለም። So እኛ ቤተ ክርስቲያኖች እየሰሩ ያሉት አባል እንጂ አካል አይደለም። ለዚህ ነው የማይነጠቅ ሰው ብዛቱ፣ universal አካል ውስጥ የማይገኝ ሰው ብዛቱ።
አገኛችሁ? ለመነጠቅ puzzle ያልሆነ ሰው ብዛቱ። ምክንያቱም they are member of the church, they are not member of the universal body። Universal ውስጥ የተገኙ አይደሉም። ልብሱን አልለበሱም። ትዝ ይላችኋል የራእይ መጽሐፍ ሲናገር እነዚህ ከየት የመጡ ናቸው? ልብሳቸውስ እንዴት ነጭ ሆነ ሲል በበጉ ደም ታጥበዋል። ሃሌ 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 ሃሌሉያ። ነጭ የሆነው ዘንባባ ይዘው የመጡት ከታላቁ መከራ የታጠቡ ናቸው፣ አባል የሆኑ አይደሉም። So easy ለፓስተሮች አንዳንድ መምህሮቻቸውን ሂድ ውጣ ከዚህ church ምናምን ሲሉ በጣም easy ነው። እኔ ግን ለአገልጋዮች ለ church መሪዎች የምስራች አለኝ። ማንንም ሰው የዳነን ሰው ከ universal church ነጥቃችሁ ልታወጡ አትችሉም። ለመሰለ head office ኡ በአብ ቀኝ ነው። ራሱ ያለው በአብ ቀኝ ስለሆነ ልትነቅለው አትችልም። አትከራከርም። So በሽማግሌ አታወጣውም፣ በኮሚቴ አታወጣውም፣ በአብያተ ክርስቲያን አታወጣውም፣ በምንም ነቅለህ አታወጣውም። ምክንያቱም ራሱ ያለው በአብ ቀኝ ስለሆነ ልትነቀንቀው አትችልም። ክብር ሁሉ ለኢየሱስ። አባላቶችን ግን ማስወጣት ትችላለህ። እሱን እፈቅድልሃለሁ። እነዚህ ሰዎች ግን አካል ከሆኑ ከአባልነት አስወጥተህ ምንም አታመጣም። Confidence ያለ ለዚህ ነው church ላይ ቤተ ክርስቲያን በደም እንጂ በፓስተር አልተመሰረተችም፣ በሐዋርያ አልተመሰረተችም፣ በነቢያት አልተመሰረተችም። የተመሰረተችው በመስቀሉ ውጤት በሆነው በክርስቶስ ኢየሱስ ደም ነው። ሰው ማንም ሰው እቆርጣለሁ፣ እነቅልሃለሁ፣ ከኔ ጋራ fellowship ካረግ ከህይወቴ ትወጣለህ፣ ትቆረጣል የሚል ዘፈን በ universal church ላይ አይሰራም። እርፍ በሉ፣ አይሰራም፣ በፍጹም አይሰራም። በጣም እኮ አገልጋዮች ልንጠነቀቅ እኮ ይገባል። ለነገሩ ኪሳቸውን ለመቦጥበጥ ስትል በረት ውስጥ እንጂ አካል ውስጥ አከታቸው አይመስልም? ጌታ አይመስልም? በረት የምልህ manipulation ማለት ነው። Mind game ላይ ትከታቸዋል እንጂ አካል ውስጥ አከተም። ምክንያቱም እንደፈለግክ ለማድረግ እነሱን አባል ነው የምታደርጋቸው፣ አካል አይደለም የምታደርጋቸው። If they are the body እንደፈለግክ manipulate አታደርግም። የክርስቶስን አካል አታደርገውም። ወዲያው የምታጣብቀው ራስ ከሆነው ከክርስቶስ ጋር ነው። ይኸውላችሁ እንደው እችን ስሙኝ፣ እችን ስሙኝ። የክርስቶስ ኢየሱስ አካል ውስጥ ከገጠምከው ቅዱሳን ሁሉ ደግሞ የእሱ ብልት እንደሆኑ ያምናል ሰው። ስለዚህ ሙሉ ወንጌል ነኝ ብለህ ነጥለህ አታወጣውም። ቃለ ሕይወት ነኝ ብለህ ነጥለህ አታወጣውም። እዛ the head ኡ ጋር ክርስቶስ ኢየሱስ universal church ውስጥ ከገባ አንድ ሰው በገባበት ቅጽበት ከቅዱሳን ጋር ጤነኛ ነው የሚሆነው። ስለዚህ ቸርቼ ብሎ አይጣላም፣ አካሌ ብሎ እንጂ። ስለዚህ ለሰው ሁሉ የሚሞት፣ ለሰው ሁሉ የሚሰደድ፣ ቅድም እንዳልነው ለሰው ሁሉ የሚያለቅስ ይሆናል እንጂ ለቤተ ክርስቲያኑ አባል ብቻ አይደለም። አባላቶች ብቻ ናቸው የቤተ ክርስቲያን ለራሳቸው ሰዎች የሚያለቅሱት። ደረታቸውን የሚነጥቁ የሚመቱ ለሰው ሁሉ እነሱ የዳኑ ናቸው። ያልዳኑ ሰዎች፣ አባል የሆኑ ሰዎች ግን ከቤተ ክርስቲያናቸው ማለት ከአጥቢያቸው ውጭ ማሰብ አይችሉም። ምክንያቱም እነሱ member እንጂ body ስላይደሉ፣ አካል ስላይደሉ። እዚህ አስቴርን መጽሐፍ ስናነብ በጣም በጣም ይታደገናል ማለት ነው። አዩት ለምን ቢባል ሴትይቷን ከጫወታ ውጭ ያደርጋት ለምንድን ነው? ከንጉሱ ቁጭ ማለት ስላልፈለገች ነው። ስለዚህ ትወጣታለች። ቤተ ክርስቲያንን ሕያው የሚያደርጋት በቀኙ እስካለች ድረስ ነው። እሱ ውስጥ እስካለች ድረስ ነው። እሱ ውስጥ ከሌለች ሕያው ልትሆን አትችልም። የራሷ ድግስ ከተወሰነ ጊዜ በኋላ እንደ ጤዛ ይበተናል፣ መዝለቅ አይችልም። ከንጉሱ ጋር ያልሆነ ድግስ ሁሉ መፍረሱ አይቀርም። አዩ ክብር ሁሉ ለኢየሱስ ይሁን። ድግሳችን ከእሱ ጋር ነው። እስኪ አሜን በሉ በጌታ አሜን፣ አሜን፣ አሜን። ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ለብቻ ድግስ የለንም በጌታ አሜን፣ አሜን። የለንም። Come on guys፣ የለንም፣ የለንም። በኢየሱስ ስም አይኖረንም፣ ሊኖረንም አይችልም። ሃሌሉያ። ከንጉሱ ውጭ ከሱ መገኘት ውጭ ሌላ ድግስ አይሆንልንም።
ሃሌሉያ። ባለበት ከብረናል። አሜን በሉ እስኪ። ባለበት ከብረናል። ሃሌሉያ። እሱ ባለበት ተገኝተን ከብረናል። ከዚህ ውጭ ሌላ ክብር አንፈልግ። የራሳችን ድግስ የሚያስደስተው የጋበዝናቸውን እንጂ እኛን አይደለም። እኛም አያልቅልናል። እሱ በሌለበት አይሻለንም። Make sure, my God, come on, come on. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Praise God. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እና ይህንን ሳይ ምን የሰባተኛውን ቀን ሳይ ልቤ ፈነዳ። ለካ ሰባተኛውን ቀን ደግሞ ፍጹም የሚያደርገው ሙሽሪቷ ናት። እንትኑን አየሁት፣ ደረጃውን ሳየው ይህ እኮ New Testament ነው አልኩኝ። ምዕራፍ 1 ራሱ ምን አይነት ውበትን፣ ምን አይነት ድንቅ ጥበብ ነው guys። 180 ቀን ክብሩን አሳየ። ሰባተኛው ቀን ላይ ሀብቱን አሳየ። የሚገርም ነው። መደገስ ይችላል። እስኪ አሜን በሉ። መደገስ ይችልበታል። አንድ በግ አርዶ ህዝብ ያበላል። ታውቃላችሁ፣ 69,000 ህዝብ የታደመበት ግብዣን የተደረገው እና አብልተዋል። He's so rich አይደል? በማሳየት ብቻ ሳይሆን በማብላትም ይታወቃል ንጉሱ። ሃሌሉያ፣ ሃሌሉያ። ሰማይና ምድር እልል ብለን የማንበላውን አሳይቶን ብቻ እኮ ተከይፈን አልቀረንም። አርዶ ደግሞ አብልቶ መደገስም እችላለሁ ብሎ 7 ቀን ደግሶ አሳይቶናል። ድል ያለ ሰርግ ማለት ነው። እስኪ አሜን በሉ። በወርቅ የሚጠጣ፣ ሃሌሉያ። የሚገርመው class የለውም። ሴት የለ፣ ወንድ የለ። እንዲህ ይላል፣ በሱሳ ግንብ የተገኙት ሁሉ ታደሙ ይልና ወይኑ እንደ ንጉሱ ባለጠግነት ነበረ፣ ለከት የለውም ይላል። የለውም፣ ምንም አይነት ነገር የለውም። እና ደስ የሚለኝ ነገር ወደ ንጉሱ ግን ወደ ግብዣው ልገባ ስትል አንድ መጋረጃ አልፈ ነው፣ ነጭ መጋረጃ አይደለ? የዕብራውያን ጸሐፊ ያለ በመጋረጃው በኩል ማለት በስጋው ወደ አብ ገብተናል። ወደ ድግሱ ገብተናል። እስኪ አሜን በሉ። ሃሌሉያ። እና አስቴር 1 ላይ የሚለው መጋረጃ አየዋል እና የመጋረጃውን color ኦች ማውራት ጀመረ ማለት ነው። ስለዚህ ታውቃለህ፣ ወደዛ ድግስ ለመግባት ከፈለክ ስጋውን አልፈ ነው፣ ደሙን አልፈ ነው። እና which is so perfect የሆነ picture ነው ያየሁት። እና in the first of all 6 ወር አሳይቶ አአ ብሎ ቆይ መሬት ላውርደው ብሎ ደግሞ አንድ በጉን አረደልን ማለት ነው። እና 169,000 ከበላ 7 ሚሊዮን ህዝብ ማብላት ይችላል ይሄ በግ። ድግሱ የሚገርም ዘተገረም እኮ አሮስቶ ይሆንልሃል፣ ቅቅል ይሆንልሃል። እስኪ አሜን በለኝ በእናትህ። ሶማሌ ኮንክ ሩዝ ይሆንልሃል፣ ኢትዮጵያዊ ኮንክ እንጀራ ይሆንልሃል። አይደለ? መጽሐፉ ራሱ የህይወት እንጀራ ነው ብሎ እዚህ ደግሞ የህይወት ዳቦ ነው ይልልሃል። ደግሞ የሀገሩ ስትሄድ የህይወት ዝልዝል ጥብስ ይሆንልሃል። ብቻ አንተ የምትበላውን ቁርጥ ይሆንልሃል። እስኪ አሜን በሉ። ጌታ ኢየሱስ ሃሌሉያ። ነግሬያቸዋለሁ። የእግዚአብሔር መንግስት የምትገርም ናት። ማቴዎስ ምዕራፍ 13 ላይ context ሳስተምራችሁ ትዝ ይላችኋል። እንደ context ኢየሱስ ያስተማረው አስተማረ። ኢየሱስ እኮ የሚገርም እኮ ነው ጌታ አደለ? የእግዚአብሔር መንግስት እርሾን ትመሰሰላለች ብሎ እናቶችን አስተማረ ስለ እግዚአብሔር መንግስት። በእርሾ ትመሰግዛ ገበሬዎች ጋር ሲሄድ የእግዚአብሔር መንግስት በዘር ትመሰላለች አለ። ደግሞ ዞር ሲል ባለጠጎችን አየ። የእግዚአብሔር መንግስት treasure ነው አለ። እዛ ጋር ደግሞ ሄዶ የእግዚአብሔር መንግስት ማለት እኮ የተሰወረን መዝገብ ይመስላል። ዞር ሲል ደግሞ ያ ያለ አይደል ጌታ። የሚገርማችሁ ማቴዎስ 13 ሲል context ነው። የጌታ ዓላማ አንተ እንዲገባ ነው እንጂ ለመፈላሰፍ አይደለም። አስባችሁታል? ጌታ ምን ያህል ቋንቋ እንደሚችልና ቢፈላሰፍብህ ትፈነዳታል። አሜን ትፈነዳ። ግን የጌታ ዓላማ መፈላሰፍ አይደለም፣ አንተ ማዳን ነውና ጅል ጸሎት ስትጸልዩላ ጌታ እንዲህ ብሎ ይሰማል። ምን አልከኝ አይልህም። እንደዚህ wow wow እያለ ነው የሚሰማው። ጌታ ይመስገን። ትላንትና ወዲያ ከቅዱሳን ጋር fellowship እያደረግን ነበረ ስለ ጌታና አልቅሼ ልሞት ስለ ጌታ ትልቅነት እና ጌታን አልሰማ ማለት እያናደደኝ እያለቀስኩ በቃ ጌታ ለምንድን ነው ማልሰማ? እና መጽሐፉ ሲናገር በዘመናት የሸመገለ ነው ይለዋል። ዳንኤል ሲነግረው ፀጉሩ ከበረዶ ይልቅ ጥጥ የሆነውን ይለዋል። ሸምግሏል።
እና ፀጉሩ ጥጡና አየው አለ። በዘመናት የሸመገለውን በዙፋኑ ላይ ተቀምጦ አየው። I think 7 ላይ ብሎ አየና ጌታው ለምንድን ነው ሸምግልሃል እኮ ለምንድን ነው ማልሰማ? ሲያሚ ምን ማለት መሰለ፣ ጌታ ብትጠይቀው ከየትኛው መዝገብ ይንገር፣ ከየትኛው ነገስታት the whole በፕላኔታችን ላይ ከፍጥረት ጀምሮ እውቀት አለው ጌታ። እንኳንና እሱም ያውቀውን የተደረገውን ነገር ያውቃል። Fail የምታደርግበት መንገዶች fail ያደረጉ ሰዎች አሉ። መንፈስ ቅዱስን መስማት የሚገባን እኮ በዘመናት የሸመገለም ጭምር። የትኛውን ንጉሥ እንዴት እንደወደቀ ልንገር ይላል። እስቲ አሜን በሉ። የትኛውን ፕሬዚዳንት አወዳደቁን ልንገር፣ የትኛውን ነብይ ልንገር ይላል። ሃሌሉያ። መስማት የሚገባን እኮ ከየትኛው ታሪክ በጣም rich እኮ ነው ጌታ። ሃሌሉያ ሃሌሉያ። ከየትኛው የጠቢብ ሰው የወደቀውን የቆመበትን ልንገር፣ ከየትኛው የተሳሳተውን። መንፈስ ቅዱስ ፈጣሪ ነው። ታሪክን ያውቃል ሳይሆን በታሪክ ውስጥ ባለቤት ነው እግዚአብሔር። እና ሲመጣ ሊነግርህ አይመጣም፣ ሊያበራልህ እንጂ አይደለ። ኢዮብ ላይ እንደዚህ ያለው እና እንነጋገር አለው ኢዮብ ሲለው እሺ ብሎ መጣ። እሺ ብሎ መጣና አልነገረውም፣ መልስ አልሰጠውም፣ ራሱን አሳየው። እኔ ማለት ሰማይን ስፈጥር የት ነበርክ አለው። ራሱን የገለጠው እኔ ብሎ ጀመረለት። ሃሌሉያ። እኔ ሲል ለካ መልስ ነው እሱ። ኢዮብ የጠየቀው አይደለም ጥያቄው ከባድ፣ እግዚአብሔርን ማወቅ ነው ከባድ። ግድ የላችሁም። የምትጠይቁት ጥያቄ እሱ እስኪገለጥ ነው የከበዳችሁ። እሱ ሲመጣ ጥያቄዎች ሁሉ ባዶ ናቸው። ሃሌሉያ። ከእሱ የተሰወረ እንደሌለ ይገባችኋል። Praise God። እኛ የከበደን መልስ ማግኘት አይደለም፣ እግዚአብሔርን ማወቅ ነው። የእኛ መልስ ያለው እሱ ውስጥ ነው። Praise God። አንዳንዴ እመኑኝ የምንጠይቃቸው ጥያቄዎች እግዚአብሔርን ማወቅ ላይ የቆሙ ናቸው። እግዚአብሔር ራሱን ሊገልጥልን ሲል ጥያቄውን እንጠይቀዋለን መልሰን። ግድ የለም እኔን እወቀኝ፣ መልስ እዛ ውስጥ ነው ያለው። ከአብርሃም ጋር ሲከራከር የዋለው እንደዛ ነው። ተው ተው፣ እኔ ለአንተ ዋጋ ነኝ ጋሻህ ነኝ ይለዋል እግዚአብሔር። እሱ ደግሞ አይ ኤሌዘር ሊወርስብኝ፣ ተው እኔን እወቀኝ፣ እኔን እወቀኝ፣ እኔን እወቀኝ። የእግዚአብሔር ትልቁ ፕሮግራም አብርሃም ውስጥ ራሱን ማስቀመጥ ነው። የይስሐቅን በጊዜ ያለማግኘት ያጉረመረመው የእግዚአብሔርን ኤልሻዳይነት አለማወቁ እኮ ነው። ስለዚህ ነው እግዚአብሔር ሊያስረዳ ይለው እኔ እኮ ኤልሻዳይ ነኝ ይለዋል። እንግዲህ ይስሐቅን ተወው፣ እኔን እወቀኝ፣ እኔ ኤልሻዳይ ነኝ። እግዚአብሔር እኔ ኤልሻዳይ ነኝ፣ መልስ ያለው እኔ ጋ ነው እያለው እኔን እወቀኝ፣ እኔ ኤልሻዳይ ነኝ፣ ሁሉን እችላለሁ፣ ዋጋህ እኔ ነኝ፣ እኔ ነኝ። እግዚአብሔር እሱ ጋር ነው የሚያመጣው። እኔ ነኝ፣ እወቀኝ። ዘገየ ሲል እወቀኝ፣ ኤልሻዳይ ነኝ፣ ኤልሻዳይ ነኝ። አሜን። እግዚአብሔር ያልገባው መስሏችኋል? ልጅ ሲጠን ሲለው በዚህ ወር ሰጥሃለሁ ቢለው የሚያሳርፍ መስሎታል። ቢነግረውም አያርፍም አብርሃም እግዚአብሔርን ካላወቀ። ስለዚህ የሚወልድበትን ቀን ማወቁ አይደለም አብርሃምን የሚያሳርፈው ኤልሻዳዩን ማወቁ እንጂ። ለምን እንደሆነ ልንገራችሁ። አብርሃም ይስሐቅን ከወለደ በኋላ ጥያቄው ይጨምራል፣ ይቀጥላል። እግዚአብሔርን ካወቀ ግን ጥያቄው ያቆማል ማለት ነው። ስለዚህ source ነው እየሰጠው ያለው source ነው። እኔን እወቀኝ፣ እኔ ኤልሻዳይ ነኝ እንጂ ይስሐቅ ቢመለስልህ ሌላ ደግሞ ጥያቄ ይነሳብሃል። So ነገሮች እየወለዱ የሰው ልጅ ጥያቄው አያበቃም፣ ይቀጥላል። Complicated የሆነው life። ለዚህ ነው ኢየሱስ የተገለጠው በሰው ህይወት ውስጥ የመጣው ወደዚህ ምድር። He answer for mankind መልስ ነው። በጌታ አሜን አሜን። መልስ ነው፣ መልስ ነው። ኢየሱስ ጌታ ነው። መልስ ነው። እመኑኝ፣ የኢየሱስን አምላክነት ካወቃችሁ መስቀሉ ላይ የተሰራው ስራ ይመለስላችሁ። የሰው ልጆች ጥያቄ የተሰቀለውን ያለማወቅ ሳይሆን የተሰቀለው አድርገው እንጂ እኮ የአሜን እውነት ለመናገር በመሰቀል ደረጃ መከራ መቀበል ደረጃ እኮ ኢየሱስ አላሸማቀቀውም። እሱ አይደለም ያሸማቀቀው፣ ሰውነት ነው የሚያሸማቀው፣ መሰቀሉ አይደለም። ሰው መሆን ከፈጣሪነት ያሸማቅቃል አደለ? ስሙ፣ በመላእክት የታየ ብሎ እኮ የማይታየውን ሲገልጥልን ጉድ እኮ ነው የፈላው። ለመላእክት የታየ፣ በአሕዛብ የተሰበከ፣ በክብር ያረገ ብሎ አስቀመጠው። ታይቶ አያውቅም እያለን ያለው በመላእክት እንኳን ታይቶ አያውቅም። ሲወለድ ታየ፣ አዩት። በዳዊት ከተማ ተወለደ። መላእክቶች ጉድ ፈላ፣ አምልኮ በምድር ላይ ቀለጠ። እያዜም ጉድ በል ምድር፣ ሃሌሉያ፣ በዳዊት ከተማ ተወለደ ብሎ አሉት። ለእነሱ ተወለደ እኛ እንደምንለው አይደለም። ተወለደ ተወለደ እያሉት ያኔ ሃሌሉያ ሃሌሉያ፣ ፍጥረት ሳይኖር በፊት የፈጠረን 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 በማይታይ ብርሃን ውስጥ ሲኖር የነበረ፣ ማንም ሊቀርበው በማይችል ብርሃን ውስጥ ሲኖር ነበረ። አሁን ተወለደ፣ አየነው። በዳዊት ከተማ ተወለደ። My God፣ ተወለደ። ለእነሱ ትርጉም አለው። ታይቶ የማይታወቅ፣ ቀርበውት የማያውቁት፣ አቅም አጥቶ የማርያም ጥገኛ ሆኖ አገኙት። እንደውም ከጥቂት ጊዜ በኋላ እነሱ ሊያድኑት እረ ግብፅ ሂድ እንከላከልልህ ብለው አይነት ነገር ወደ ግብፅ ይዘውት ሄዱ። ፈርቶ እና መላእክቱ የሚያፈነደው አምልኮ እዚህ ጋር እኮ ነው። አልገባንም፣ አልገባንም። ይሄ ነገር አልገባንም። Are you serious? ትላንት ስናመልከው ነበረ፣ ስንሰግድለት ነበረ፣ ልንቀርበው በማይችለው ብርሃን። አሁን ጥገኛ ሆኖ የማርያም ጡት እየጠባ ነው፣ ወደ ግብፅ እየሄደ ነው። It's blow the mind። ይሄን ነው ምላችሁ። ለመላእክት አምልኮ ያመጣል፣ ለእኛ ግን ንቀት። እኛ የምናውቀው ብላቴናውን፣ እነሱ ግን የሚሰግዱለትን ነው የሚያውቁት። ልዩነቱ ይሄ ነው። መናፍስት ስለሆኑ ያዩታል። ብላቴናም ቢሆን recognize ያደርጉታል። They're spirit being, so ከስጋው ያለፈ divinity ውን ያሉ ኢሳያስ እንደነገረን እና ያዩታል እና አልጠፋባቸውም። ኢየሱስም አምላክነቱ አልተሰወረም። Still ፍጹም አምላክ ፍጹም ሰው ነበረ። ሃሌሉያ! ሳይቀላቀል ማለት ነው። Never። እና ያዩታል። ከእኔ ጋር ናችሁ ቅዱሳን? ለዚህ ነው የምላችሁ የመስቀሉ meaning የሚገባን ማን እንደተሰቀለ ሲገባብን ብቻ ነው። ያለበለዚያ ስለዚህ ድግሱን ፍጹም ያደረገው ደገሰ። ከድግሱ በኋላ ግን የድግሱ ውጤት አስጢን መምጣት ነበረባት። በነገራችን ላይ አዲስ ኪዳናዊ prophetical እንደሆነ የምታውቁት ሰውየው ከዚህ በላይ ንቀትና ስድብ የደረሰበትን የማይመስል ቁጣን የተቆጣ፣ ነደደ፣ ቁጣ ነደደ ይላል እና ጥሩልኝ ብሎ ሳትመጣ ስከር እኔ የምልህ ንጉሥ የፈለግከውን አታገባም እንዲህ አዝል ምን አናዳል? በቃ እኮ እሷን አስጨረ no። የድግሱ ውጤት የእሷ መምጣት ነው። ይታያቸዋል ያለውን ነገር ይኸው ቁጥር 11 ላይ ምንድን ነው የሚለው? ቁጥር 11 ይኸው።
በሰባተኛውም ቀን ንጉሡ አርጤክስስ የወይን ጠጅ ጠጥቶ ደስ ባለው ጊዜ ንግሥቲቱ አስጢን መልከ መልካም ነበረችና ውበቷ ለአሕዛብና ለአለቆች እንዲታይ የመንግሥቱን ዘውድ ጭነው ወደ ንጉሡ ፊት ያመጧት ዘንድ በፊቱ የሚያገለግሉትን ሰባቱን ጃንደረቦች ምሁማንን፣ ባዛንን፣ ሐረቦንና ገበታን፣ ዘቶልናን፣ ዜታርን፣ ከርከስን አዘዛቸው።
ቆይ ይታያቸዋል። ንጉሱ ምን ባለው ጊዜ ይላል።
ደስ ባለው ጊዜ።
ከዚህ ውጭ የለም ደስታ። በ180 ቀኑ በጉብኝቱ አልተደሰተም፣ በግብዣው አልተደሰተም፣ በሙሽሪቷን የተደሰተ። ድግሱን ፍጹም የሚያደርገው የሙሽሪቷ መምጣት ነው። ታውቃላችሁ፣ investment of kingdom ያለው እሷ ላይ ነው። እስኪ አሜን በሉ።
አሜን ሃሌሉያ።
Brother, brother፣ ሙሽሪቷ ናት የመጨረሻ ክብሩ። I don't know how you see the church. It's a doctrine እኮ guys። Church ላይ ከሳትን እንስታለን። በቃ በጣም ከባድ ስህተት ነው የምንስተው። የእውነት ጌታንን I don't think so። በጣም እኔ በእውነት ከአጥቢያ mind ይወጣን አይመስለኝም። እና አጥቢያውን በስነ ስርዓት የገባን አይመስለንም። ምክንያቱም አበሻ አይታችኋል፣ ቀስ ብሎ የኢትዮጵያ የ church ብሎ ከሳምንት በኋላ የኦሮሞ church ሲወጣ ታያላችሁ። ከዛ የትግሬ church ወጣ። አሁን ደግሞ ከዛስ የኤርትራ church ወጣ ምናምን። Excuse me sir ብላችሁ ነው እኮ መጠየቅ ያለባችሁ። ይሰርስርህና excuse me sir፣ ይሄ church የምትሉት ነገር 10 10፣ ይሄ እኮ the heart of God for the church እኮ ከገባን መክፈል ራሱ ነውር እኮ ነው። ይሄ እኮ ምንዝርና ነው። ታውቃላችሁ፣ ቸርቾች ወንድና ሴት ሲተኙ ነው እኮ አመነዘረ ብለው በደብዳቤ የሚጻፈው። ይህንን ራሳቸውም ስለሚያመነዝሩ አይጽፉትም። Oh God, I have to hit the man. I need this to speak. የእውነቴን እኮ ነው። Like the most እኮ spiritual adultery እኮ፣ the spiritual adultery ቤተ ክርስቲያንን ወስደ ከፍለ ስከፍት እንደው እግዚአብሔር ምሕረት ያርግልን በኢየሱስ ስም፣ በኢየሱስ ስም ይሄ እርግማን ይሰበር። This is the most adultery ማለት ይሄ ነው። ይሄ የመጨረሻ ምንዝርና ነው። ቤተ ክርስቲያንን ወስደ ከራስ ጋር ስታጋባት የእኔ ጸጋ ራእይ የተሰጠኝ ብለ አምጥተ ስከፍት this is the most disgusting adultery in the planet ማለት ነው። እኔ ናየ ጌታን ገላሃል። If you do that, I will never leave you, bro. I swear to God, I'm not leave you alone. እግዚአብሔር ይመስገን የእኔ ልጆች ብሩክ ምናምን እዚህ ያላችሁ አሁን አለቃችሁ። This is the most disgusting part ማለት እግዚአብሔር ይመስገን። This is the most ይሄ እኮ በጣም ያሳፍራል። ኢየሱስ እኮ መስቀል ላይ ሲሞት እኛ እኮ አልተካፈልነውም መከራ፣ share እኮ አላረግንም። We don't deserve to have the bride እኮ። ሙሽሪቷ ለእኛ ልትገባ አይገባም። እሱ እኮ ነው የተሰቀለው። እሱ እኮ ነው የሞት። እኛ ባላደራዎች ነን እኮ። መንቀጥቀጥ አለብን። ማገልገል ስንጀምር መንቀጥቀጥ አለብን። Man, እኔ እንደውም እኮ ማልቀስ አለብን። መጋቢውን ሲባል አይገባኝም፣ አገልጋዩን ሲባል አይገባኝም። I don't እንዴ እያስዋብክ ያለው እኮ ሙሽሪቷ ነው። አሁን እኮ we are acting like professional። መስበክ ከቻለን፣ መዘመር ከቻለን፣ መተንበይ ከቻለን act የምናደርገው professional ኦች ነን። So እስኪ እጅ ጫንብኝና አገልግሎት ሊጀምር ትችላለህ። ያልገባህ ጣጣ ግን የተጠራኸው ሙሽሪቷን ለማዘጋጀት ነው፣ ለማስመንዘር አይደለም። እንደው መፍራት elder ምናምን ሲባል መሪ ስንባል መፍራት አለብን። ወይኔ ጌታ ሆይ፣ ወይኔ። ምክንያቱም guys ስሙኝ፣ የሆነ በረት ልጠብቅ አይደለም እየተጠራኸው ያለው፣ ሊመጣ ያለውን ንጉሥ የሚያገባትን ሙሽራ ለማዘጋጀት ስለሆነ እና አንድ ቀን ይጠይቅሃል። እዚህ ቤት የምትማሩ ሁላ ማለት አገልግሉ ስትባሉ ተንቀጥቀጡ። በጣም ልዩ ጸጋ አለን። አንዳንድ አሉ እዚህ ውስጥ እንደው በጣም ፍንዳታ የሆኑ ማለት ነው፣ በጣም ዘግናኝ የሆኑ እና ምን ብለው ይላሉ? በቃ ውስጥህ ጸጋ ስላለ ሄደህ አገልግል ምናምን ነገር without any responsibility። አንተ ውስጥ ያለው ትንቢትና ስብከት ስሙ adultery ነው የሚያደርገው ሰዎች። እና ለምን church አትከፍትም? እና እዚህ ጋር ቲክቶክ እዚህ ጋር ከፍተህ ለምን አታገለግልም? ጸጋ አለ፣ ገዳይ ትሆናል። የሚገሉ ሰዎች አሉ። ሞቼ ብቀር ይሻለኛል። እኔ አገልጋይ ቢገለኝ ሄጄ ገድዬ ከማበላሽ። Sometime really, really sometime appreciate አደርጋለሁ church ን። አጥቢያ ቤት አታገልግል ሲባል፣ አቁም ሲባል እሺ ገላገላችሁን፣ ጌታ ይመስገን። ይሄ እኮ እውቀት ስላልገባን ነው። ታውቃላችሁ አይደል? ልዑል ፊት እንደምንጠኝ ጸጋዬ እንዳይወጣ ተጋደሉኝ። እንኳን ተጋደሉኝ፣ እነሱ ይጠየቃሉ። በማገለግለው እኮ እኔ ነኝ የምጠየቀው። በዘጉብኝ ግን እነሱ ነው የሚጠየቁት። ስለዚህ እዛው ይታጠቡት፣ እዛው ይጨርሱ ከንጉሱ። I'm trying my best። ከኔ ጋር ናችሁ ያላችሁት። ክብር ሁሉ ለኢየሱስ ይሁን። ከኔ ጋር መፍራት አለብን፣ መፍራት አለብን። አገልግል ሲባል መዘጋጀት አለብን። ጌታ ሆይ ብቁ ነኝ ወይ? መናገር ይችላለሁ፣ መተንበይ ይችላለሁ ሳይሆን God የእውነት ዝግጁ ነኝ ወይ ጌታ ሆይ?
አይምሮዬ ጤነኛ ነው ወይ? ልቤ ጤነኛ? Trauma ይዘህ ተጎድተህ የሆነ ቡክትክት ብለህ አገልግል ሲባል ትዝ ይላችኋል። በጣም የሚገርም እሱን ታሪክ እርዱኝ። የሰለሞን ልጅ መሰለኝ ሩአብ ነው ንገስብን ሲሉት ያለውን ነገር ታሪኩን አስታውቁልኝ። እንደ ታሪክ ውስጥ ያለ ምንድን ነው የሆነው? ምሳሌ መሰለ፣ ምሳሌ እሾክ ነው አሉ። ጠራና ሁሉንም እንስሳ እንትኖችን ምንድን ነው ጠራቸውና እኔ ከበላያችሁ ላይ ንጉስ ልሁን፣ እሾክ ማለት ከጥላዬ በታች ኑና ተጠለሉ አላቸው። እሾክ ማለት ሁልጊዜ እሾኮች leadership ይወዳሉ ማለት ነው። ሲጀምር ጥላ የለህም ለመጋረፍ እንጂ እና እንዴት አፍረ እኔ ሩአብ ነው። እሺ thank you so much. Can you post the story? ሩአብ ነው አይደለ? እና ያ story ው አለ mind ኤ ውስጥ እና ከእኔ በታች ኑ ተጠለሉ እና ወይንን ሲጠየቅ እኔ አልሆንም አለ። እኔ አልሆንም ሄጄ ነገስታትን ኢዮሮአብ፣ thank you so much ፓስተርዬ፣ እና እኔ አላረገውም አለ። ምክንያቱ ሲባል ሄጄ ነገስታቶችን አስደስታ ዘይት ደግሞ ተጠየቀ ወይራ። እኔ ደግሞ አረ ራስ ሊወጣና እቀባለሁ ስራ አለኛል። እሾክ ደግሞ አይ እኔ አለው እኔ አለው። እሾክ ሁሌ leadership ይወዳል። ጌታ እኔ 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 ይላል። ካያችሁ እሾክ ነው ማለት ነው። Church ውስጥ እኔ እኔ ካለ እሾክ ነው ማለት ነው። Brother ሩጥ። ትክክለኛ ጤነኛ ልብ ያላቸው የዘላለሙ የእግዚአብሔር አጀንዳ የቤተ ክርስቲያንን መዘጋጀት ምጥ ያለባቸው ሰዎች ግን ራሳቸውን ነው የሚደብቁት። They will ask him the Lord፣ ጌታ ሆይ ምን አደርግ ዘንድ ትወዳለህ ነው የሚሉት። ምልክቱ እሱ ነው። በነገራችን ላይ መሪነትን አልፈልግም የሚል ነው ጤነኛ መሪ። አበሽኛውን አላልኩም፣ ጎንደርኛውን አላልኩም። ገብቷቸዋል። Real ኡን ያልኩት። Okay፣ አበሽኛውን አለ አይ ምናምን ብለህ የምትለውን አይደለም። ይሄ እኔ ልክፈል እኔ ልክፈል ብለህ የምትለዋን አይደለም። እሱን አይደለም ያልኩት፣ እሱን አይደለም። የእውነት የሙሴ ሄደበት አካሄድ no ያለበት no እኔ አትላከኝ። እስኪ የሐዋርያት ሥራ መጽሐፍ ስታነቡ expose ሲያደርገው ማለት ነው እንትና ሙሴን እንደዚህ አለው እና በእኛ ላይ ሹምና ፈራጅ ያደረገህ ማን ነው ብለውታል እኮ ሰውየው ሙሴ። በጣም ይገርማቸዋል። እሱ ቃል ሁሌ ነው አይምሮዬን የሚያፈነዳው። ምን ይላል ሐዋርያት ሥራ ላይ እንደዚህ ይላል፣ ወንድሞቹ ነፃ አውጪ አድርጎ እንደጠራው የሚያውቁ መስሎት ነበረ ይላል። አይደለም መስሎት ነበረ። አይ መስሎት ነበረ። ምን ነፃ አውጪ እንደሆነ የሚያውቁ መስሎት ነበረ። ይሁላችሁ ስሙኝ፣ ሙሴ ነፃ አውጪ እንደሆነ ያውቃል። ነፃ የሚያስወጣበትን አምላክ ግን አያውቅም። ደርጋሞ ብሩክዬ ተግባብተናል። Calling ኡን ያውቃል። Leadership ውስጡ እንዳለ ያውቃል። Leadership ኡን የሰጠውን አምላክ ግን mission ኑን ልቡን አያውቅም። የሙሴ ችግር calling ኡን ያለመለየቱ ሳይሆን የጠራውን አምላክ ያለማወቁ ነው። ሰውየው በጣም smart እንዲህ እኮ አለ። አመራሩን ያወቀው ገና ከውስጡ ያነጫነጨዋል። Freedom freedom ይላል። Freedom ነፃነት፣ ነፃነት፣ የህዝቤ ነፃነት እያለ ውስጡ ይቃጠላል። He understand call፣ ጥሪውን አውቋል። እሱም ብቻ አይደለም ሰውየው የነፃ የሚያወጣቸው ሰዎች ሰው ያላወቀው ጥሪውን ያውቃል፣ የሚያገለግላቸውን ህዝብ ግን አያውቅም። ልድገመው። ጥሪውን ያውቃል፣ ነፃ አውጪ እንደሆነ ያውቃል። ነፃ የሚያወጣቸውንና ነፃ ሊያወጣበት የሚፈልገውን እግዚአብሔርን ግን አያውቅም። ይሄ ነው ሁለታችንም ችግራችን። ህዝብ አናውቅም፣ ማን እንደሆነ ዋጋው ምን እንደሆነ አናውቅም። ሁለተኛ የላከንንም አናውቅም። እና እግዚአብሔር የመጀመሪያ ያደረገው ነፃ የምታወጣውን ህዝብና ጥሪህን ማወቅ ሳይሆን አምላክን ማወቅ ወደሚል teaching ነው የመለሰው ወስዶ። Brother፣ አጠበው ነው ምልህ። እንዲህ ፍትክ አድርጎ አጥቦ ሲጨርስ እንደማያወጣ ገባው ሙሴ። እኔ አትላክ አልችልም መናገር፣ እኔ እግዚአብሔር ሆይ እኔ አልችልም አለው ማለት። ሰውዬው እኮ ታውቃለህ፣ ህዝቡ መጽሐፉን ስታጠኑ እነዚህ ዕብራውያን እረኞች ናቸው፣ በግብፃውያን የተናቁ። እሱ ደግሞ አርክቴክት ነው። ይገርማችሁ፣ አርክቴክት ነው። የግብፅን ጥበብ የተማረ፣ የግብፅን ቋንቋ፣ he's intellectual engineer ነው ሰውየው። Leadership ተምሯል። ታውቃላችሁ፣ he was a priest። ነገር ግን ነፃ የሚያወጣው ህዝብ እንደማሰበው አይደለም። ህዝቡ ገበሬ ነውና እረኛ ነውና አንተ መሐንዲስ ነህና ህዝቡን አትመራው። ህዝቡ የእግዚአብሔር ነው። የህዝቡ ያለመማር እንደፈለግከው እንድታደርገው አያደርግም። ባለቤቱ እግዚአብሔር ይባላል። ባለቤቱ እግዚአብሔር ይባላል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ባለቤቱ እግዚአብሔር ይባላል። እረኞች ናቸው። I am the most intellectual ብለህ ማለት ነው እና background ኤ ምርጥ ነው ብለህ ማለት ነው። የመጣሁበት background ምርጥ ነው ብለህ ህዝቡን እንደፈለግከው አታድርጉ። Brother፣ ይሄ bride ናት። ኢየሱስ መጥቶ የሚወስዳት የመጣችበት ቦታ ግብርና ሊሆን ይችላል። ባረ ንገሩልኝ። የመጡበት ቦታ ምንም ሊሆን ከጫት ተራ ሁላ ሊሆን ይችላል። እና በአንተ ባለህ background ተመክተህ አትነዳውም። ይሄንን ህዝብ የሚመራ እንጂ የሚነዳ ህዝብ የለም። አይመስልም? ናይ የሚመራ እንጂ የሚነዳ የለም። እሱ የእረኞች አለቃ ስላለ ማለት ነው። Praise God። ጻፍ ውስጥ አካል ውስጥ የሚመራ እንጂ የሚነዳ ህዝብ የለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አካል ውስጥ የሚመራ እንጂ የሚነዳ ህዝብ የለም። የእረኞች አለቃ ይገለጣል። ኢየሱስ ጌታ ነው። I love it። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ ሃሌሉያ፣ ሃሌሉያ። ኢየሱስ ሃሌሉያ። በብዙ መፍራትና መንቀጥቀጥ ነው የምናገለግለው የእግዚአብሔርን ሕዝብ። ሃሌሉያ። በብዙ ፍርሃት፣ በብዙ መንቀጥቀጥ። ክብር ሁሉ ለኢየሱስ ይሁን። የተሰማንን የምናደርግበት ሕዝብ አይደለም ያለው፣ የተነገረንን እንጂ። ሃሌሉያ። ምክንያቱም እያዘጋጀን ያለው ለሚመጣው ንጉሥ። አሜን፣ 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 አሜን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ውብዬ ንገሪያቸው ለወጣቶቹ፣ አገልግሎት ማለት ሙሽሪቷን ማዘጋጀት ነው። ሃሌሉያ። Payroll ላይ መሙላት አይደለም ቅዱሳን፣ በፍጹም አይደለም።
አሜን።
በፍጹም።
አሜን።
በእውነት የምናስነሳቸው ወጣቶች እግዚአብሔርን ሊፈሩ ይገባል። ሃሌሉያ። ምክንያቱም AI mindset ነው ያላቸው።
አሜን።
በጣም information አላቸው። ስለ መጽሐፍ ቅዱስ በጣም መረጃ አላቸው። ስለ ቅባት impartation ብለው በጣም ብዙ አባት፣ መንፈሳዊ አባት ምናምን እያሉ በጣም ብዙ መረጃ አላቸው። ያልገባቸው ነገር blueprint of church ብዙ አልገባንም በጣም፣ ምክንያቱም አልተላለፈ። እኛም እንደዛ ብሎ አይደለም ያሳደጉን። ለምን ወደ አገልግሎት አገባም? የሆነ ክፍተት አለ። በተለይማ ቦጭቀው ከከፈቱ ቤተክርስቲያኑን ስፈልግ ዲያቆን ሁን፣ ስፈልግ የቤተክርስቲያን መሪ ሁን፣ ምንም አያገባቸውም። ብቻ ቦርጭ ይኑርህ፣ እንደኔ አይነት ቦርጭ የወስዱና የእንትን አገልግሎት ዘርፍ መሪ፣ የእንትን አገልግሎት ዘርፍ መሪ፣ ገንዘብ ካለማ አለቀልህ በቃ። ሜን ትደመጣለህ ነው የምልህ። ትንሽዬ coin ካለች አለቀ በቃ። ቤተ ክርስቲያን ውስጥ ፈላጭ ቆራጭ ትሆናለህ ማለት ነው።
Can you imagine? መጥቶ ሊወስዳት ያለችዋን ቤተ ክርስቲያን፣ ልትነጠቅ ያለችውን የንጉሱን ሚስት፣ አንተ እንኳን ልታገባ ስትል ጥሩ cosmetic ቤት አይደል እንደምከታት? ሚስትህን ወስደ ሂጂና በጣም አሪፍ ብለህ አይደል ከፍለህ በሚሊዮን ብር አይደል እንዴ ለሰርጋችሁ ቀን invest የምታደርገው? ምን ነው የክርስቶስ ሚስት ጋር ስትመጣ ተደናበርክ? Fair ግን አይደለም። በጣም fair አይደለም አይደል? እኛ ለምናገባት ሚስት እኮ ምንድን ነው በ2024 ላይ ያለው ቬሎ ብላችሁ አይደል እህቶችዬ? እንደዛ ብላችሁ እኮ ነው። ምን አይነት ልብስ ነው፣ ምን አይነት cosmetic ከዘመኑ ጋር መሄድ ብለን እኮ ለሰርጋችን ቀን የምትሞሸረዋን በጣም እኮ አይተን እንደውም ፈርተን ማለት ነው። ፈርተን እኮ ነው። ሆነ church ላይ ድምፅ ካለ በቃ choir ኡን ስለ ህይወታችን እኛ አካል አድርገን ለሙሽሪቷ ግብዓት የሚሆን ማንነት ለማዘጋጀት ነው። Yes, my God፣ እንዲህ እኮ አይደለም ቅዱሳን፣ እንደዚህ አይደለም። በጣም ልንፈራ ይገባል። እስኪ ኢየሱስ ይመጣል ብላችሁ ጻፉ። ኢየሱስ ቤተ ክርስቲያንን ሊወስዳት ይመጣል። ሃሌሉያ! ሊወስዳት ይመጣል። Come on ጻፉ። ኢየሱስ ቤተ ክርስቲያንን ሊወስዳት ይመጣል። Come on፣ ኢየሱስ ቤተ ክርስቲያንን ሊወስዳት። Yes, okay። መሳፍንት 9 ላይ አውጣልኝ። እስኪ መሳፍንት 9 ላይ ተሽ ያመጣው። ሃሌሉያ፣ ሃሌሉያ። ኢየሱስ ቤተ ክርስቲያንን ሊወስዳት ይመጣል። Guys, my God፣ ሊወስዳት ይመጣል። አሜን፣ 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 አሜን። Guys, አሜን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ይመጣል ንጉሱ። አሜን። እንበረታታ በዚህ። ኢየሱስ ይመጣል። ቤተ ክርስቲያንን ሊወስዳት፣ እኛን ሊወስደን ይመጣል። አሜን፣ አሜን፣ አሜን። ቅዱሳን አሜን። የድግሱ ውጤት ነን። አሜን፣ ሃሌሉያ። እሷ ካልተገኘች ንጉሱ ይናደዳል። ልቡን አንሰብረውም። የድግሱ ውጤት ነን እኛ። ድግሱን የኛ አናደርግም። ክብር ሁሉ ለኢየሱስ ይሁን። ንጉሱ ተናደደ፣ ትዝ ይላችኋል። Yeah፣ እሺ፣ ሂድልን። አዎ፣ እሺ፣ ቀጥለው አንብበው።
የመሳፍንቱን ነው ወይስ ወደ አስቴር መለስ? የመሳፍንቱን ላንብብ። መሳፍንት 9 ከ7 እስከ 15 ነው። ከቁጥር 7 15 እንደዚህ ይላል። ይህንም ነገር ለኢዮአታም በነገሩት ጊዜ ሄዶ በገሪዛን ተራራ ራስ ላይ ቆመ። ድምፁንም አንስቶ ጮኸ፣ እንዲህም አላቸው፦ የሴኬም ሰዎች ሆይ፣ እግዚአብሔር እንዲሰማችሁ ስሙኝ። ሃሌሉያ። አንድ ጊዜ ዛፎች በላያቸው ንጉሥ ሊያነግሱ ሄዱ። ወይራውንም በእኛ ላይ ንገስ አሉት። ወይራው ግን እግዚአብሔርና ሰዎች በእኔ ላይ የሚከብሩበትን ቅባቴን ትቼ በዛፎች ላይ እንድሰፍፍ ልሂድ አላቸው።
አይገርምም? ምንድን ነው ያለው?
አንድ ጊዜ ዛፎች በላያቸው ላይ ንጉሥ ሊያነግሱ ሄዱ። ወይራውም በእኛ ላይ ንገስ አሉት። እርሱም እግዚአብሔርና ሰዎች በእኔ ላይ የሚከበሩበትን ቅባቴን ትቼ በዛፎች ላይ እንድሰፍፍ ልሂድን አላቸው።
ይኸውላችሁ ትክክለኛ መሪ position ኑን ያውቃል፣ ስጦታውን ያውቃል፣ አይዘባርቅም። እሾክ ብቻ ነው በሁሉ ቦታ ላይ ልምራ የሚለው። አንዳንድ ሰዎች አይታችኋል። ወጥ ቤትም ታገኟቸዋላችሁ፣ እንጀራ ቤትም ታገኛቸዋላችሁ። ቤተክርስቲያን አንዳንድ ፓስተሮች choir ም ናቸው፣ ገንዘብ ውስጥም ናቸው። እሾኮች እኮ ስለሆኑ ነው እንጂ በጣም talent ስላላቸው አይደል። አንድ ናቸው። አካል አንድ ብልት እኮ ነን። አንድ ብልት ነን። ገንዘብ ቦታ ታገኛቸዋላችሁ። ዘበኛም ናቸው፣ ዘበኛም ናቸው። ምክንያቱም ያጎታቸው ልጅ ስለሚመጣ እና ሀብታሞች ስለሚመጡ በርም ላይም ይቆማሉ። ምንም ስለማታመጡ ማለት ነው። እና ሁሉ ቦታ ይገባሉ። እና ምንድን ነው ስትሉ የእሾክ spirit እኮ ነው።
እሾክ leadership ይባላል። ሁሉ ቦታ ስታገኙት አንድ ሰው ይሄ የእሾክ አመራር ነው በሉ ማለት እንጂ ሞይ the body እኮ አካሉ እኮ ስትገናኙ ይላል እኮ ሐዋርያው ጳውሎስ፣ በእውነት በምትገናኙበት ጊዜ ለአንዱ መዝሙር፣ ለአንዱ ልሳን፣ አንዱ መተርጎም ብሎ ልዩ ልዩ የሆነ እኮ ስጦታ ነው ቤተክርስቲያን። ይህ እኮ እንደ እሾክ በየቦታው መግባት አካሉን እኮ respect ያለማድረግና identify ያለማድረግ እኮ ይህ የእሾክ አመራር ማለት በእውነት የእሾክ ገብቶ ደግሞ የእሾክ መሆኑ የምታውቁት መሰላችሁ። እንዲህ አይነት ሰዎች ላፈንዳው ትንሽ ላስናርግ አይደል? So ይሄ በጣም የሚገርማችሁ የእውነት የእሾክ አመራር በባህሪው ቡድን ቡድን አምስት አንድ ነው የሚይዘው። አምስት ሰው ይሰበስብና ከነዛ ተጠንቀቁ፣ እናንተ ተበረታቱ፣ ቆላስያስን አጥኑ ብሎ አምስት እዚህ ጋር ያስቀምጣል። አምስት እዚህ ይላችኋል አይደል? የኢትዮጵያ የኢህአዴግ አሰራር 27 ዓመት የተገዛ ከዛ ዞር ይላል። የአብይ ደግሞ ስድስት ነው አሉ። ብቻ እኔ እንጃ ብቻ ቁጥር አላቸው እሾኮች እና እንደዚህ እያደረጉ ነው የሚገዙት። ከዛ እነሱ ከላይ ሰው ሁሉ መረጃ ነው የሚያመጣላቸው እንጂ ማስረጃ አይደለም የሚያመጣላቸው። So everybody እነሱ control ውስጥ ለመሆን ነው የሚከቷቸው። ይኸውላችሁ ስሙኝ በደንብ አድርጋችሁ፣ በጎች በለመለመ መስክ እንጂ በበረት አይጠበቁ። They never። በጎችን ለማሳደግ ከፈለግ፣ እንዲቀመጡ ከፈለጋችሁ የሚበላ ስጧቸው። ሞኞች ናቸው። እንደዚህ እንደዚህ አይሉ። በጎች የለመለመ መስክ ከሌለ አንድ አጥር ላይ ሰብረው ከወጡ አንድ ላይ ተከታትለው ሞኞች ናቸው። አንድ በግ በወጣበት ካየ 99ኙ መውጣቱ አይቀርም። 99ኙም ነው የሚወጣው። ስለዚህ አንዱን ፈልገህ ታመጣውና የለመለመ መስክ 100ም ይሆናል ማለት ነው። So ኢየሱስ የለመለመ መስኩ ሲከታቸውን ያረፉት። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። So አሁን the biggest problem መሰላችሁ የሚደረገው በረት እንጂ የለመለመ መስክ ካልሰጣቸው manipulate አድርገህ ነው የምገዛቸው፣ እሾክ ስለሆንክ ማለት ነው። ይኸውልህ ከዛ ቤተ ክርስቲያን ተጠንቀቁ፣ ከዚህ የሐሰተኛ ነቢያቶች ተጠንቀቁ። እሱ የሚሰጠው እኮ ነገር የለም፣ እውነት የሚባል የለውም። ሁሌ ሐሰተኛ ሐሰተኛ ነቢይ ተጠበቁ፣ ሐሰተኛ አስተማሪ ተጠበቁ፣ ሐሰተኛ ብር ተጠበቁ። ሐሰተኛ ስትሄዱት በጣም ጠንቃቃ ይመስላል። Are you with me guys? ከኔ ጋር ናችሁ? ምን ላድርግ እንዴ? አምጦኝ እኮ ነው። ይኸውላችሁ ስሙኝ፣ በግ በበረት አይጠበቅም፣ በለመለመ መስክ ነው መራቸው ይላል አይደል? 23 ላይ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር እረኛዬ ነው ወደ በረት ያስገባኛል የሚል አይደለም ያለው። ወዴት ነው የሚያደርገው? የለመለመ መስክ በዕረፍት ውኃ ዘንድ ይመራኛል። ከዛስ እግሬን መለሳት ይላል እንዴ? ነፍሴን፣ ሃሌሉያ፣ ነፍሴን፣ እግሬን አይደለም። ምክንያቱም ነፍሴ ካልተመለሰች እግሬን አትመልሰውም። ቁጭ ብዬ ልጠፋ እችላለሁ። ቁጭ ብዬ ነው የምልህ፣ ቁጭ ብዬ ጠፋለሁ። የጌታ የነፍሳችን እረኛ እንጂ የእግራችን እረኛ አይደለም። እግራችንን እኛ ነን የምንጠብቀው። ልብ የተገዛ ጊዜ እግር የትም አይሄድም። እግዚአብሔር invest እያደረገ ያለው ልባችን ላይ፣ ነፍሳችን ላይ መለሳት። ምናችን? ነፍሳችንን። ሃሌሉያ ሃሌሉያ። ትዝ ይላችኋል ሉቃስ 24 ላይ ሁሉ የምነግራችሁ ቃል አለ። ዓይናቸው የበራ ጊዜ እግራቸውን የመለሱት ራሳቸው ነው። እነዛ የኤማሁስ መንገደኞች ቆርሶ ሰጣቸው፣ ዓይናቸው ተከፈተ። እግራቸውን የመለሱት እነሱ፣ ልባቸውን የመለሰው ጌታ ቆርሶ ሲሰጣቸው immediately ዓይናቸው ተከፈተ፣ ነፍሳቸው ተነካ። Wow መሲሁ ይኸውና ለካ ተነስቷል። ልባቸውን የመለሰ ጊዜ እግራቸውን እነሱ ይመለስ። አሁን ችግሩ መሰላችሁ እግር መልሰን ልብ መመለስ አቃተን። ሰው እያለ ጠፍቷል።
እያለን የጠፋው ልቡ ነው አይጠፋው። So church እኮ መመራት ያለባት ልብ ከሆነ የልብ እረኛ አለን። እስኪ አሜን በሉ። የነፍስ እረኛ አለን፣ አዳኝ አለን። ሃሌሉያ፣ የሚጠብቀን አለ። ስለዚህ ነው እሱ የእረኞች አለቃ የተባለው። ሃሌ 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 ሃሌሉያ። የእረኞች አለቃ በሚገለጥበት ጊዜ ተብሎ የእረኞች አለቃ። ቅዱሳን በጣም ስሙኝ። Ministry is responsibility ነው፣ ኃላፊነት ነው። ሙሽሪቷን የማስተካከል ነው፣ የማዘጋጀት ነው። ቅዱሳን ልንፈራ ይገባል። የሙሴ ትልቁ ችግሩ የነበረው ጥሪውን ያውቃል አይደል? በጣም ነው እኮ የሚያሳዝነው። ለምን ዘይቱን አንጨርሰው? ምስ ይቀጥለው።
የመሳፍንቱ ይለቅ አይደለ አላቸው ይልና ዛፎቹም በለሱን መጥተህ በላያችን ላይ ንገስልን አሉት። በለሱ ግን ጣፋጭነቴንና መልካሙን ፍሬን ትቼ በዛፎች ላይ እንድሰፍፍ ልሂድን አላቸው። ዛፎችም ወይንን መጥተህ በላያችን ንገስ አሉት። ወይንም እግዚአብሔርና ሰውን ደስ የሚያሰኘውን የወይን ጠጄን ትቼ በዛፎች ላይ እንድሰፍፍ ልሂድን አላቸው። ሃሌሉያ። ዛፎቹም ሁሉ እሾህን መጥተህ በላያችን ላይ ንገስ አሉት። እሾሁም ዛፎቹን በእውነት እኔና በእናንተ ላይ ታነግሱኝ እንደሆነ ኑ ከጥላዬ በታች።
ውየ ድንግል ልጅ ውየ አይሾክ አይሾክ። እሺ እሾክ ብቻ ነው በነገራችን ላይ provide ማድረግ ይችላል የሚል፣ ሌሎች በእግዚአብሔር ላይ ነው የሚመኩት። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር የሚያደርገውን የእግዚአብሔርን ጥበብ የእግዚአብሔር ኃይል ላይ ነው የሚመኩት። የእሾክ mindset ሲኖር ግን እንዴት ቆይ እሾክ ከመቼ ወዲህ ነው ዛፍ የሚያሳርፈው? በድንግል ልጅ አይደል? ከመቼ ወዲህ ነው ጥላ የሆንከው ጎበዝ? Dry የሆነ manipulate የሆኑ ስጋውያን ሰዎች፣ የክርስቶስ ኢየሱስን አካል በጥንቃቄ ያላወቁ፣ የኢየሱስን መጥቶ ቤተ ክርስቲያንን የመውሰድ ራዕይ ያላወቁ ሰዎች የእሾክ mindset ነው ያላቸው። ይኸውላችሁ ደስ ይለኛል። ጳውሎስ የሆንኩትን የሆንኩት በእግዚአብሔር ጸጋ ነው። ሃሌሉያ። የሙሴ ችግር ይሄ ነበረ። ወሰደልኛ፣ ወሰደው ምድረ በዳ በደንብ አጥቦት ሲጨርሰው አልሄድም አለ። በነገራችን ላይ ስሙኝ በደንብ አድርጋችሁ፣ የሙሴን የግብፅን እውቀት format አድርጎት አይደለም። እግዚአብሔር ማሽን አይደለም፣ ሰውየውም ማሽን አይደለም፣ እንዳትረሱ። Format አድርጎት አይደለም፣ ትዕቢቱን ነው ያወጣበት፣ የግብፅን spirit ነው ያወጣበት እንጂ የግብፅን እውቀት አይደለም። ልድገመው። እግዚአብሔር ለምሳሌ በምንም ደረጃ ብትማሩ ትምህርታችሁን ይጠቀመዋል። ምክንያቱም የጳውሎስን ተጠቅሞታል። እንደምታውቁት 13 መጽሐፍ ጽፏል። ሰውየው dynamic የሆነ ጥያቄ ቢጠይቁት መመለስ ይችላል። በገማልያ እግር ስር ተምሯል አይደለም? ፍልስፍና ተምሯል። ሰውየው work ethics አለው። ጳውሎስ በየትኛውም አቅጣጫ ብትሄዱት መመለስ ይችላል። ለዚህ ነው እግዚአብሔር ሰውየው የተማረ ስለሆነ የተጠቀመበት። በደንብ አድርገህ ስሙ። ሲጠቀምበት ግን እንደዚህ ብሎ ነው ያለው ጳውሎስ። Okay፣ ይህንን ላብራራላችሁ። So አርጤክስ ምንድን የምትባል ከተማ philosophy intellectual city በምትባል ከተማ ውስጥ ነው፣ ስሙን ጥሩልኝ፣ ያደገው። Okay፣ ሁለተኛ ሰውየው የ work ethics እንደነበረው የምታውቁት ምንድን ነው? በሚገርም ሁኔታ ድንኳን ይሰፋ ነበር ይላል። በ13 ዓመቱ ነው። Jew ዎች በ13 ዓመታቸው በጣም እጅ ምንድን ነው crafty ናቸው፣ ይማራሉ። አንድ ቀን so religion ብቻ አይደለም የሚማሩት፣ እንደገና work ም ስራም ይማራሉ። ስራ ብቻ አይደለም ሰውየው ፍልስፍናም ተምሮ ጳውሎስ so በተማረበት በእነዚህ ሶስቱ ነገሮች ጳውሎስ በወንጌል ውስጥ ትልቅ አስተዋጽኦ አድርጎለታል። Language ብትሄዱ he's smart።
አደለ? ያ ግን ማለት ጳውሎስ ፊልጵስዩስ ይመስለኛል የተናገረው ነገር አለ። በጣም ተርሴስ፣ thank you so much, intellectual city ነው የምትባለው። ይህ ሰውዬ ያደገበት ቦታ፣ የሰራው ስራ፣ የተማረው መጽሐፍ ቅዱስ ትምህርት በእግዚአብሔር መንግስት ውስጥ ቁልፍ ሚና ተጫውተዋል። ግን ጳውሎስ እኔ አልኖርም ብሎ ገላትያ 2 ላይ አልኖርም፣ ክርስቶስ በእኔ። ሃሌሉያ። ሳ ማለት ምንድን ነው? ያለው የስራ ሙያ ለኢየሱስ ተማርኳል ማለት ነው። አገኛችሁ? ትምህርቱ ለኢየሱስ ተማርኳል ማለት ነው። ሰው 39ኙኑ መጽሐፍ ማወቅ ወደ ኢየሱስ ተገልብጧል ማለት ያለው ነገር ሁሉ ለእግዚአብሔር ክብር አውሎታል ኢየሱስን ለማውጣት። ተግባባል። ሰው እግዚአብሔር format አያደርጋችሁም። የግብፅን mindset ግን ከእናንተ ውስጥ ያወጣዋል። አገኛችሁ? ያንን ነው የሚያወጣው system። የሶማሌነትን አያወጣም እግዚአብሔር፣ የሶማሌ መንፈስ ነው የሚያወጣው። ኦሮሞነትን አያስወጣባችሁም፣ የኦሮሞን መንፈስ ነው የሚያወጣው። የዛን the culture በእግዚአብሔር መንግስት ውስጥ እንዲጠቅም ያደርገዋል። እኔ ሶማሊኛ ተናጋሪ ነኝ፣ ወንጌል ሰብክበታለሁ። ክብር ሁሉ ለኢየሱስ ይሁን። Every language አይልም heaven ላይ፣ ሰማይ ላይ አይልም። ከነገድና ከቋንቋ ዋጀን አይልም። የተዋጀው ቋንቋውን ለእግዚአብሔር ክብር አድርገው እንጂ ቋንቋውን ቀይሮ አማርኛ ወይም የሆነ ልሳን አላረገው። Still the language there ግን ለእግዚአብሔር ክብር መገለጫ ያደርገዋል። Are you with me, guys? So እግዚአብሔር ሁሉን ነገር እናከብርበታለን እንዳለ ሆኖ ማለት ነው። እኔ ሕያው ሆኜ አልኖርም፣ በእኔ ግን ክርስቶስ ይኖራል። እስቲ ለእኔ ያለው ማለት ነው። So አሁን ሙሴን ያወጣበት ግብፅን ነው። ከወጣ በኋላ ግን አልመለስም ማለት። ምክንያቱም ግብፅ ታውቃላችሁ፣ በዛ ጊዜ በነበረው አገዛዝ ዓለምን ስለሚገዙ ሁሌ እኔነት አይጠፋም። አሁን እኔ ጠፍቶ አልሄድም አለ ሰውየው። ታጥቧላ። አልሄድም፣ ወደ ግብፅ አልሄድም አለ። ክብር ሁሉ ለኢየሱስ ይሁን። እስኪ አሜን። አልሄድም አለ። እግዚአብሔር ሆይ አልሄድም። ምክንያቱም የግብፅ mindset ምን የሚል ነበረ? እኔ ፈርዖን ሁልጊዜ እኔ ገዛለሁ ነው የሚል። እኔ መራ እኔ ሲል አምጥቶ ደስ ይለኛል እኮ ታውቃላችሁ። በሚገርማችሁ ሁኔታ ስሙኝ፣ በሚገርማችሁ ሁኔታ ዕብራውያን በግ ጠባቂው ስለሆኑ አውጥተው ከግብፅ ውጭ ነው ያስቀመጧቸው አንድ ቦታ። ምክንያቱም የረከሱ ናቸው ለነሱ። ሊያጥቦ ሲፈልግ እነሱን አይደለም ያደረገው፣ የበግ እረኛን ያደረገው እግዚአብሔር። አጠበው ምላችሁ ያንን ነው። ወስዶ የናቃቸውን ህዝብ፣ የረከሰውን ህዝብ የሚመስል ወስዶ ስራውን አሰራው። ጌታ እኮ የሚገርም አምላክ ነው። ወስዶ እረኛ አደረገው፣ እረኛ አደረገው። እችን ልናገር፣ በጣም አይምሮ የሚያፈነዳ ነገር። በእረኝነት ውስጥ ነው እሳት ያየው። እረኛ ባይ እሳት አያትም ነበር። እስኪ አሜን። አወጣውና ሲና ላይ የሚነድ አሳየው ራእይ። እዛ ውስጥ ነው ነገር የተገላገለው። ክብር ሁሉ ለታረደው በግ ይሁን። ደስ አይልም? ኢየሱስ ድል የነሳው በበግነቱ እንጂ በአንበሳነቱ አይደለም። አያያያያያያያያያ humility so beautiful አረ በግነት ዓለምን አድነዋል ከአንበሳነት። የታረደው በግ ሆኖ ነው፣ አንበሳ ሆኖ አይደለም። ክብር ሁሉ ለኢየሱስ ይሁን። ያን culture ነው የምንፈልገው guys። የንጉሱ ድግስ በጣም ድንቅ ነው። ብልጥግናው ታይቶበታል። ሃሌሉያ! በጣም ታይቶበታል guys። Okay፣ የመጨረሻውን እንዲህ ቁጥር 18 ላይ አስቴር 1:18 as a principle አስቀምጠን እንዘጋዋለን። ይህንን የዛሬው በጣም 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 ደስ ብሎኛል። በተለይ የምናየው ክፍል ምንድን ነው? ንጉሱ ለመፍረድ ሲነሳ ሰባት ሰዎች ነበሩ ይላል በዙሪያው አይደለ? በቀደም ያየነው በጣም እሱን ጌታ ይረዳናል በደንብ ማየት ያለብን። ንጉሱ ተቆጣ። በተቆጣበት ቁጣ ውስጥ ዝም ብሎ ወደ ፍርድ አልመጣም። በዙሪያ የነበሩትን ጠቢባን፣ ሰባት ጠቢባንን አማከራቸው። አረ ይሄ በጣም በጣም በሚገርም ሁኔታ የንጉሱን wise ነት የሚያሳየን መፍረዱ ሳይሆን ማማከሩ ነው። So ይሄንን ኢሳይያስ ምዕራፍ 11 ላይ ምንድን ነው አለን? እነዚህ ሰባት ነገሮች የጥበብ፣ የእውቀት፣ የኃይል፣ የምክር፣ እግዚአብሔርን የመፍራት መንፈስ ነው ብለናል። ሰባቱ። So judgment ኡ የመጣው judgment ኡን ፍጹም የሚያደርገው ሰባት አይኖች ስላለው ነው። እዩት እስኪ እሱን ጥቅስ እንየው። ቁጥር መጀመሪያ እዛ ጋር ከመሄድ በፊት 11 ላይ ሄድልኝ። ቁጥር 13፣ ቁጥር 13።
እንደዚህ ይላል። ሕግንና ፍርድን በሚያውቁ ሁሉ ፊት የንጉሥ ወግ እንዲህ ነበረና ንጉሡ የዘመኑን ነገር የሚያውቁትን ጥበበኞችን በመንግስቱም ቀዳሚዎች ሆነው የሚቀመጡ የንጉሡ ባለሟሎች ሰባቱ የፋርስና የሜዶን መሳፍንት አርቄስዮስ፣ ሼታር፣ አድማታ፣ ተርሺሽ፣ ሜሬስ፣ ማሌሴአር፣ ምዑካን በአጠገቡ ሳሉ በጃንደረቦች እጅ የተላከባትን የንጉሡን የአርጤክስስን ትእዛዝ ስላላደረገች በንግሥቲቱ በአስጢን ላይ እንደ ሕጉ የምናደርገው ምንድን ነው አላቸው።
So ንጉሱ የፈለገ ንጉስ ቢሆን በዙሪያው ዘመኑን የሚያውቁ ጠቢባን፣ ባቢሎን ውስጥ ያላችሁ ጠቢባን የሚባሉት ህልም ተርጓሚዎች፣ መናፍስት ጠሪዎች ናቸው። Okay፣ ጠቢባን የሚላቸው ሰውየው ለንጉሱ ስኬት የሚሆነው ነገር ሰባቱን የነዚህ ዘመኑን የሚያውቁ በጥበብ የተሞሉ በማስተዋል የተሞሉ ሰባት ሰዎችን እያማከረ ነው ንጉሱ የሚሄደው። ለምሳሌ ለጦርነት ከመውጣቱ በፊት ጦርነቱ ትክክል ይሁን አይሁን የሚለውን ነገር የሚነግሩት እነዚህ ሰባት ጠቢብ ናቸው። መጽሐፉን በትክክል ስታጠኑት የመጨረሻ the highest authority ያላቸው እነዚህ ሰባት ሰዎች በየትኛውም ሰዓት ንጉሱ ጋር መግባት መብት አላቸው። Okay፣ በየትኛውም ሰዓት ሊያማክሩት መረጃ ሊሰጡት መግባት ይችላሉ ማለት ነው። So ይህንን ቃል ምንድን ነው የወሰድነው? At the same time ንጉሳችን ኢየሱስ ሲመጣ ሰባት መንፈስ አለው ብለናል። ኢሳይያስ ምዕራፍ 11 ላይ ምን ምን ብለናል? የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የኃይል መንፈስ፣ እግዚአብሔርን የመፍራት መንፈስ፣ ሰባት መንፈስ አለ። ከዛ ምንድን ነው የሚለው? ማን ነው የሚያነብልኝ? እግዚአብሔርን በመፍራት ደስታውን ያያል። ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል። አንብቡት እስቲ ኢሳይያስ 11 ላይ። አንድ ሰው ደግሞ ራእይ ምዕራፍ 5 ቁጥር 6 ያውጣልኝ። ውብዬ ካለሽ አውጪ። ኢሳይያስ 11 እና ከደረስክ።
ከእሴይ ግንድ በትር ይወጣል። ሃሌሉያ! ከስሩም ቁጥቋጥ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርንም በመፍራት ደስታውን ያያል። ዓይኑም እንደምታይ አይፈርድም፣ ጆሮም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉ በትር ምድርን
አሜን። ይመታል። በቃ እዩ፣ የጌታ ፍርድ ፍጹም የሚያደርገው እነዚህ ሰባት መንፈሶች ናቸው ወይም መናፍስት ናቸው።
ከንፈሩም እስትንፋስ
Okay፣ ይሄንን ራእይ ምዕራፍ 5 ቁጥር 6 ላይ ነው የሚለው፣ በምድር ሁሉ የሚያዩ የእግዚአብሔር ዓይኖች ነው ይሏል። በዙፋኑ ዙሪያ ያለው የቱ? ሰባቱ መናፍስት። ጥበብ ዓይን ነው፣ እውቀት ዓይን ነው፣ ማስተዋል ዓይን ነው፣ ኃይል ዓይን ነው፣ እግዚአብሔርን መፍራት ዓይን ነው። አገኛችሁኝ? ሐሳብ አይደለም። ቆሮንቶስ ላይ ምንድን ነው የሚለው? አንዱ መንፈስ እንደወደደው ምን ይሰጣል? ስጦታዎችን ይሰጣል። አሁን እያለን ያለነው ሰባት መንፈስ እያለን አይደለም። ሰባት የእግዚአብሔር ጥበብ መገለጫ እያለን ያለ ነው።
የእግዚአብሔር መንፈስ አሰራር እያልን ያለ ነው እንጂ ሰባት መንፈስ እያለን አይደለም። According to Corinthians ማለት ነው። Okay, so ስለዚህ ይሄ ምንድን ነው? ጥበብ ምንድን ነው ሲባል አመለካከት አይደለም፣ አይን ነው። ነገሮችን የምናይበት አይን ነው። ማስተዋል አይን ነው። እውቀት አይን ነው። እግዚአብሔርን መፍራት አይን ነው። እዚህ ጋር በጣም የሚገርማችሁ ነገር ልንገራችሁ። የእግዚአብሔርን ፍርድ ፍጹም የሚያደርገው በስሜት ስላልሆነ ነው። አንድን ነገር ተነስቶ ጀጅ አያደርግም እግዚአብሔር። ሰባት አይን አለው። ክብር ሁሉ ለኢየሱስ ይሁን። ፍጹም የሚያደርገው እሱ ነው። አንዳንዴ ታውቃላችሁ፣ አንድ ሰው በጥበብ ብቻ የተሞላ ይሆናል፣ ግን ማስተዋል ይጎለዋል። በማስተዋል ብቻ የተሞላ ይኖረዋል፣ እውቀት ደግሞ ላይኖረው ይችላል። ፍርዳችን ፍጹም የማይሆነው አመለካከታችን የፈለገ perfect ቢሆን በአንድ አቅጣጫ ብቻ ስለሆነ፣ ለዚህ ነው የሰው ፍርድ በጣም ጤነኛ አይደለም። ለዚህ ነው የእግዚአብሔር ቃል የነጠረ ነው ይላል ሰባት ጊዜ ምንም እንከን የሌለበት። The judgment of the word of God is so perfect። በጣም perfect ነው። ክብር ሁሉ ለኢየሱስ። የሚገርማችሁ ነገር ልንገራችሁ። ጥበብ ኖሯችሁ፣ ማስተዋል ኖሯችሁ፣ እውቀት ኖሯችሁ የመጨረሻው ቁልፉ መደምደሚያ ግን እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ማለት ነገሮችን የምታደርጉበት መንፈስ ማለት ነው። ደግሜ እለዋለሁ። እግዚአብሔርን መፍራት ማለት፣ ስሙኝ በደንብ አድርጋችሁ፣ እግዚአብሔርን መፍራት ማለት የምታደርጉበትን ማንኛውም ነገር የምትመዝኑበት ሚዛን ነው። አንድ ሰው ለምሳሌ ልንገራችሁ፣ ዮሐንስ ምዕራፍ 8 ላይ ኃጢአትን ስትሰራ ተገኝታለች። So እነዚህ ሰዎች ድብን ያለ መረጃ አላቸው ሳይሆን ይዘናታል ነው ያሉት። ሴትይቷን ያመጡበት ልብ ግን እግዚአብሔርን መፍራት የለበትም። So እናንተ ኃጢአተኛውን መያዛችሁ ወደ ፍርድ ማምጣታችሁ አይደለም ጻድቅ የሚያስብላችሁ። ነገሩን ፍርድ የምታመጡበት ልብ ግን ወሳኝነት አለው። እግዚአብሔርን መፍራት ደግሞ እግዚአብሔር ብቻ ነው የሚያውቀው፣ ሰው አያውቃችሁ፣ ማንም አያውቃችሁ። የሚገርማችሁ እግዚአብሔርን መፍራት ይገርማችኋል። ልባችሁን ይመረምራል፣ motive ኣችሁን ይመረምራል፣ አእምሯችሁን ይመረምራል። የምታደርጉበትን ልብ check ያደርገዋል። ለዚህ ነው እግዚአብሔርን በመፍራት ደስታውን ያያል ይላል። ምክንያቱም አንድን ነገር ወደ ፍርድ ካመጣ በኋላ ኢየሱስ አይጸጸትም። ያመጣበት ልብ እግዚአብሔርን ከመፍራት ነው። ይመዝነዋል በምን motive እንዳደረጋችሁ ብዙ ጊዜ። ለዚህ ነው በእውነቴን እኮ የምላችሁ በጥበብ የተሞላነን፣ በእውቀት የተሞላ፣ በማስተዋል የተሞላ፣ እግዚአብሔርን መፍራት ግን የለም ውስጣችን። ለዚህ ነው የምንተላለቅ። ማንም አያቀንም፣ ልዑል ብቻ ነው የሚያቀን። Motive ን ይመረምራል እግዚአብሔርን መፍራት። አአ ትላላችሁ፣ ትዝ ይላችኋል ዮሴፍ ያለው እግዚአብሔርን ፈራ። ዮሴፍ እግዚአብሔርን የፈራ ሰው ስለሌለ ነው፣ እግዚአብሔር ስላለ። Isn't that awesome? ሃሌሉያ! ክብር ሁሉ ለኢየሱስ። አላደርገውም አለ። እግዚአብሔር አለ፣ ሰው ግን የለም። እግዚአብሔርን መፍራት፣ ሰው በሌለበት እግዚአብሔር የሚፈልገውን ማድረግ እግዚአብሔርን መፍራት። እግዚአብሔርን የሚፈራ ከወጥመዷ ያመልጣል ይላል። ወጥመዷ ውስጥ አይገባም። The fear of God is the key, guys። እግዚአብሔር ይስጠን። አሜን። ክብር ሁሉ ለኢየሱስ ይሁን። በጣም በጣም smart ሆነን አይታችኋል። አንዳንድ ሰዎች ነገሮችን የሚያዩበት መንገድ የመጨረሻ እኔ ይገርመኛል። They are so wise አላቸው አይን፣ አይ እንዲህ ሊደረግ ነው፣ እንደዚህ ነው ብለው they are full of knowledge, understanding, wisdom አላቸው። Fear of God የለም ለመግደል ማለት ነው። ምንም ፍርሃት የላይ ኖር፣ ምክንያቱም ይዘውሃላ፣ ተገኝተሃላ፣ እጃቸው ላይ ወድቃል። እንደውም የሚመስለው አገኘ ነው የሚል ይመስላል። እግዚአብሔርን መፍራት ግን ይይዛል። ይላል። እግዚአብሔር ምን ይላል ይላል። እሱ እኮ የሚለውን ያውቃል።
እኔ ምለውን አውቃለሁ፣ ጥበብ አለኝ፣ ማስተዋል። እግዚአብሔርስ ይላል። እግዚአብሔርን መፍራት። ልዑል ምን ይላል? እሱ ምን ይላል ስለዚህ ነገር? ሃሌሉያ! ምን ይላል ልዑል እግዚአብሔር? አርጌ ሲደሰታሉ እግዚአብሔር? እግዚአብሔር በዚህ ነገር የሚያመጣው blessing አለ ወይ? He was checking the motive himself and then the God. እግዚአብሔርን መፍራት ሁልጊዜ ሳገለግል እግዚአብሔር ደስ ይለዋል ወይ? አጋንንት ወጥቶ እግዚአብሔር ደስ ይለዋል ወይ? Yes፣ ምን ይላል እግዚአብሔር? በእውነት አንዳንዴ ጌታ ፊት ነው ልናዘዘላችሁ ይችላል። ትክክለኛ የሚመስለኝን ነገር እየተናገርኩ እግዚአብሔር አይ እረፍ ይላል። ስለ ትክክለኝነት አይደለም፣ ስለ እግዚአብሔር ነው እያወራን ያለ ነው። ደስ ይለዋል ወይ እግዚአብሔር? አትረበሹም? አንዳንዴ ትክክለኛ ነገር አድርጋችሁ በጣም ነገሩ እኮ ምንም እንከን ምን ሆኜ ነው ስትል እግዚአብሔርን መፍራት የለውም። ከእግዚአብሔር አንጻር አይደለም የምናደርገው፣ ከትክክል አንጻር ስለሆነ የሚጸጽተን ምክንያቱን አናውቀው፣ motive ኣችን ላይ ስለሆነ እኮ ነው። እንረበሻለን። I said, "Lord, what's going on?" ስትሉት fear፣ እግዚአብሔርን መፍራት። ምን ይላል እግዚአብሔር በዚህ ነገር? የእግዚአብሔር አመለካከት ምንድን ነው? በጣም ነው የሚያመው። እግዚአብሔር ይርዳ። እንዴት መሰላችሁ የሚያደናችሁ? ትክክል ሰው ልታበሉ እየሄዳችሁ አትስጠው ብሩን ይላችኋል። አትስጥ እሱም ብር እንዴ ለምን አትስጥ፣ ለምን ርቦታል። እግዚአብሔር ለምን ጣልቃ ትገባለህ? እኔ እየሰራሁት ነው ሊል ይችላል። ግን እንደ እግዚአብሔር እናንተ አራተኛ ስላሴ ስላይደላችሁ አያማክራችሁም። እግዚአብሔር ስትወቀሱ ነው የምታውቁት፣ ትረበሻላችሁ። ምን ለምን ሰጠሁት ይሄን ብር? ለምን ርቦታል እኮ፣ ምንድን ነው ውስጣችሁ ርብሽ ይላል። ምክንያቱም you don't counsel God። እግዚአብሔር በዚህ ምን ይላል? ምን እያለን ያሏት ረሃቡን ነው። Conscience ኣችሁ ጋር ጦርነት ትፈጥራላችሁ። የእግዚአብሔር ብርሃን፣ እግዚአብሔርን መፍራት። ኢየሱስ እንዲህ አለ፣ እግዚአብሔርን በመፍራት ደስታውን ያያል። ሃሌሉያ! Isn't that awesome? አድርጋችሁ መደሰት። ኢየሱስ ታውቃላችሁ፣ ሲኦል ቢከተን ይደሰታል። Perfect ስለሆነ የባህር ዲን ብገባ ይደሰታል። Motive ንጹህ ስለሆነ ምንም አታመጡም። ጌታ ፍርዱ በጣም perfect ነው። ሰባት አይንን ስላለው so perfect።